ተመልሰን መጥተናል። ውድ አድማጭ ተመልካቾቻችን አብራችሁ ስላላችሁ እጅግ አድርገን እናመሰግናለን። በቆይታችሁ እንግዲህ በርካታ ሀሳብ አስተያየታችሁን እያደረሳችሁን ያላችሁ አድማጭ ተመልካቾቻችን እጅግ አድርገን እናመሰግናለን። አሁንም ቆይታችሁ ከኛ ጋር ያማረ እንደሚሆን ተስፋ እናደርጋለን። እንግዲህ አነጋጋሪው ኢትዮጵያ ፖለቲከኛ የመነጋገሪያነቱ መጠን አሁን በከፍተኛ ሁኔታ ጨምሮ መጥቷል። ይህንን በተመለከቱ እንግዲህ ከዚህ ቀደም የተለያዩ ርዕሰ ጉዳዮችን በማንሳት ፕሮግራሞችን ሰርተናል። እንግዲህ ጀዋር በኬንያ ሊያስመርቀው የነበረው መጽሐፍ በተለያዩ ምክንያቶች እንደታገዱ ግልጽ አድርጓል። ይህንንም በተመለከተ በወቅቱ የመጽሐፉ ምረቃ መሰረቱን ተከትሎ እንዲህ አይነት ግምቶች ያው ስፍራው ላይም ተገኝተን ስለነበረ የተለያዩ እንደዚህ አይነት ሀሳቦች መነሳታቸውን ተከትሎ በወቅቱ ማቅረባችን ይታወቃል። በእርግጥ officially ባለመገለጹ ምክንያት በዛ ደረጃ የተረጋገጠ ባይሆንም ግን እንደዚህ የሚሉ መረጃዎች አሉ በሚል አንስቼ ነበረ። ያ አሁን በትክክል በተግባር ጀዋር ከ DW ቦን ጀርመን እንግዲህ በነበረው ቆይታ ቃለምልልስ ላይ አንስቷል። እንግዲህ ጀዋር መጽሐፉ ሊመረቅ ሲል ከፍተኛ የሆነ አንደኛው ከደህንነት ወይም ደግሞ ታዳሚው በዝግጅቱ ተሳታፊዎች ላይ ጥቃት ይደርሳል ጥቃት የሚል ነው። ሌላኛው ምክንያት እንግዲህ ከዚህ ቀደም እንደጠቀስነው በኢትዮጵያ መንግስት የዲፕሎማሲያዊ ከፍተኛ ጫና የሚል ራሱ ይህንን ምክንያት አቅርቧል። እዚህ ኬንያ ላይ ሂንጋቡ ወይንም አልጸጸተኝም አልጸጸትም የተሰኘው በሁለት የሀገር ውስጥ ቋንቋ የታተመው እና በአንድ ዓለም አቀፍ ቋንቋ በእንግሊዝኛ የታተመው Memory by ጀዋር መሐመድ የተሰኘው መጽሐፍ ማለት ነው። እና ያንን እንግዲህ እዚህ ኬንያ የነበረውን ምርቃት አስመልክቶ ያንን ከስርዓቱ ጋር እንግዲህ ድንበር ተሻጋሪ የሆነ ተጽዕኖ የሰዎችን የመናገር፣ ሀሳብን በጽሁፍ በተለያዩ መንገድ የመግለጽ መብት የማፈንን ሂደት አጠናክሮ እንግዲህ ድንበር ተሻግሮም አጠናክሮ እየሰራ መሆኑን የሚያመላክት ነው። እንግዲህ ይሄ በመጽሐፉን በተለያዩ የሀገሪቱ የአውሮፓ ሀገራት ውስጥ እያስመረቀ ይገኛል እና ለሽያጭ አቅርቧቸዋል። እንግዲህ የተለያዩ ዘመቻዎች በተለያዩ አቅጣጫዎች እየተነሱበት ይገኛል። አንደኛው እንግዲህ ከዚህ ቀደም በተለያዩ ጊዜ ጀዋርን በ interview በመጋበዝ በማቅረብ የምትታወቀው ቤቲ ሾ ቤተልሔም ኤልቲቪዋ እንግዲህ ሰሞኑን እሱን በተመለከተ የሰጠችው ሀሳብ ያነጋገረ ነው። ከሉዓላዊ ከሲሳይ አጌና ጋር ቀርባ የሰጠችው እሱን personal የሰዎችን ግለሰብ በተመለከተ የሰጠችው የራሱ አለ። ያው ካላቸው ከነበራቸው ቅርበት አንጻር እንግዲህ ያንን ከዛ በመነሳት የሰጠችው አለ። ሰው እንደ ጋዜጠኛ ያንን ማድረግ ነበረባት አልነበረባት የሚለው ዳኝነቱ የህዝብና መመዘኛውና መመዘኛው ደግሞ ያው የጋዜጠኝነት ስነ ምግባር ይሆናል፣ እንግዲህ ethics ኡ ይሆናል። ከዛ አንጻር ግን ጀዋር ስልጣን እንደሚፈልግ ሀሳቡን አላማውን ለማሳካት አሁን እየሄደበት ካለው ብልጽግና ጭምር እንደሚሻለው የሰውን አማራጭ ሀሳብ መንገድ እንኳን የመጠቆም ደረጃ እንግዲህ በስርዓቱ lobby ውስጥ ተደርገው የተለያዩ አካላት የተለያዩ አይነት ስም የማጥፋት ዘመቻዎችን ጀምረዋል። የተለያዩ ስጋትም ገጥሟቸዋል። ምክንያቱም ከዚህ ቀደም የነበረውን አቅም ህዝባዊ እምቢተኝነትን ትግል በመፍጠር ረገድ የነበረውን ተጽዕኖ ሚና በግልጽ ስለሚረዳው ይሄም ስርዓት አንደኛ ስራ እዚህ ስልጣን ላይ እንዲደርስ ካበቁት ዋነኛ መሳሪያዎች አንዱ እሱ ስለነበረ ይሄንን ስለሚገነዘብ አሁን ትልቅ ፍርሃት ላይ ነው ያለው። ዛሬም እንግዲህ በአንድ ራስ ሁለት ምላስ የሚል መጽሐፉን በተመለከተ ከዚህ በፊትም ጀዋር የነበረውን የፖለቲካ አመለካከት በነበረ ፋና ብሮድካስት ኮርፖሬሽን ዝግጅት አሰራጭቷል። ከአንድ ሰዓት ቀደም ብሎ እንግዲህ የመጽሐፉ ይዘት እንግዲህ መጽሐፉ እንግዲህ ደርሷል ያዕቆብ። በእርግጥ በርካታ ስለሆነ እንግዲህ ገናም የተለቀቀ ከመሆኑ አንጻር እንግዲህ በቀጣይ ያው አንብበን በመጽሐፉ ላይም እኛም አድማጭ ተመልካቾቻችንም የምናቀርብ ነው የሚሆነው። ነገር ግን እንግዲህ መጽሐፉን ይዘት በተመለከተ የፋናውንም ዘገባ ስከታተለው ነበር እና አጠቃላይ ይዘት በተመለከተ ከጀዋር እንግዲህ ገጽ 114ን በመጥቀስ ያን እንደማይገልጽ፣ ለእስር ቤት አንድ ቀን እንደ ምን ያህል ጊዜ ርዝመት እንደምትረዝም በሚታወቀው የእስር ቤት ጊዜ ማሳለፊያው እንደሆነ እንጂ የልጅነት ሀሳቡ ወይም ደግሞ የልጅነት ትዝታው እንግዲህ መጽሐፉ ላይ እንደ አጠቃላይ በርካታ ከልጅነቱ ጀምሮ ያሳለፋቸውን ሂደቶች እዚህ እስኪደርስ ድረስ ያሳለፋቸውን ሂደቶች በመግለጽ ነው። እንግዲህ ፋናም እንግዲህ በዚህ በአንድ ራስ ሁለት ምላስ የሚለው ገጽ 114ን እንደማጣቀሻ አድርጎ ነው የቀረበው። እንግዲህ ጀዋር እንግዲህ በመጽሐፉ ላይ እንደ አጠቃላይ በክፍል አንድ ውልደቱን የሰላሌ ተፈናቃይ፣ በአርሲ ቱጁራ አመፀኛው አባ ምናምን በሚሉ ክፍል አንድ ላይ በርካታ የተመለከታቸው አሉ። ክፍል ሁለት ላይ ፖለቲካዊ ትውውቅ የሚል፣ ክፍል ሶስት ላይ እንግዲህ ሀገር ውስጥ ስደት ምናምን የሚሉ በርካታ አቅርበዋል። እንግዲህ አሁንም በወፍ በረር ቅኝት ፋና እንደ አጠቃላይ ያሰራጨውን መረጃ አለ። እንግዲህ ጋዜጠኛም ከሲሳይ አጌና ጋር የነበረችው እሱም ጀዋርን personality በቅርበት የሚተዋወቁትን እንደ ባለሙያ እንደ ጋዜጠኛ በሚስጥር መያዝ የነበረባት ጉዳዮች የሰዎችን ግለሰብ ስብዕና የሚነካ ያው ከዚህ ቀደምም በጽሁፏም አውጥታለች፣ ሁለት ባሳተመችው። አሁንም ያ ብዙ አዲስ ነገር አይደለም። ያው እንግዲህ ብልጽግናው የተለያዩ ኃይሎችን በመጠቀም የጀመረው ዘመቻ አለ። ሌላው እንግዲህ ሌላ አካላትም የተለያዩ አይነት ሀሳብ አስተያየት እየሰጡ ነው የሚገኙት። ከዛም ባሻገር እሱም እንግዲህ ቀደም ብሎ ከነበረው እኛም ከተረዳነው ያንን በተመለከተ ዝግጅት ሰርተናል። ያው ዓላማችን መንግስት መጣል አይደለም የሚለው እንግዲህ አንድ የፖለቲካ ዓላማ ምንድን ነው? መንግስትን መቀየር ካልሆነ በሰላማዊ ትግል ይሁን በህዝቢታዊ ዲሞክራሲያዊ ህዝቢታዊ እምቢተኝነት ሰላማዊ ተቃውሞ ይሁን መቀየር ካልተቻለ አሁን ነፃና ፍትሃዊ ምርጫ ማድረግ ሀገር ያልሆነችዋ ሶማሌላንድ እንኳን በዛን ደረጃ በዓለም አቀፍ ደረጃ ከምዕራባውያን ምርጫዎች ጋር አቻ የሆነ ምርጫ ባደረገችበት ሂደት እኛ ሀገር ይህን አይነት ምቹ ሁኔታ ህዝብ ተቀባይነት እንኳን እየነበረው ያን ጊዜ ያ ሁላ ድጋፍ በመንጋ ተሰልፎ በነበረበት ጊዜ እንኳን በስጋት ተወጥሮ የተለያየ ማጭበርበሮችን ሲሰራ እንደነበረ በግልጽ በቅርበት የምናውቀው ጉዳይ ነው እና ያየነው፣ የታዘብነው፣ የተገረምንበት ጉዳይ ነው። እና በምን አይነት ሂደት መቀየር ይቻላል ከሚለው ጋርም ተያይዞ ያ ራሱ እሱ የእሱ ሀሳብ ራሱ ከራሱ ሀሳብ ጋር የሚጣረስ አይደለም ወይ? አሁን ጀዋር ላይ በተለያዩ አቅጣጫዎች የተለያዩ አይነት ዘመቻዎች ተከፍተዋል። እጅግ በርካታ የሆኑ ዘመቻዎች ተከፍተዋል። እንግዲህ መንግስት ከማህበራዊ ሰራዊቱ፣ ከአደግዳጊዎቹ፣ ተከፋይ ፍርፋሪ ለቃሚዎቹ በተጨማሪ እንግዲህ በ officially በ public ሚዲያውም ጀምሯል። ከዚህ ቀደም የነበረው ኦሮሚያ out of ኢትዮጵያ፣ ኢትዮጵያ out of ኦሮሚያ፣ የተለያዩ የሜጫውንም ግብጽ ላይ ያደረገውንም ንግግር የተለያዩ ሀሳብ አስተያየቶችን በማድረግ እንዲህ አይነት የስም የማጠልሸት ዘመቻ አሁን ደግሞ ግብግቡን በግለሰብ ደረጃ አድርጓል። ቀጣይ ደግሞ ምን ሊፈጠር ይችላል? አሁን ጀዋር እየፈጠረው ካለው ተጽዕኖ አሁን ዝምታው የሆነ ነገር እድሜ ገዝቶለት ነበር። አሁን የጀዋር መናገር ከፍተኛ ርዕደ መሬት ተንቦቅቡቋል እንዳለው ከዛም ያለፈ ነገር ገጥሟቸዋል። ፓምፐርሱን ሊያስፈልጋቸዋል ነው እንደው በወረደ ቋንቋ። እና ከመፍራት አልፎ፣ ከመንቦቅቦቅ አልፎ ያ እንግዲህ አቅም የለም፣ ሀሳብ የለም። ሀሳብ የሌለው ሰው ደግሞ ይሄ በስድብ፣ በእስር፣ በዱላ፣ ይሄ ተራ ወርዶ አፍ በእንደዚህ አይነት way ነው። እና አሁን ያንን ደግሞ እየገለጸ ነው። አቅም በሀሳብ አይደለም የሚከራከረው። ይሄ ሰው ሀሳቡን የገለጸው ሂደቱን ነው። ልክ አብይ መደመር ብሎ በየቀኑ እሱ ይጻፈው አይጻፈው አናውቅም። ከመጽሐፍ ሽያጭ እያለ ምን እንደሚለው፣ በጀት መልሶ እንትን የሚባለው መጽሐፍ እንደሚለው ሁላ የጻፈ ነው። ማንኛውም ሰብአዊ መብቱን የመናገር ነፃነቱን ተጠቅሞ የጻፈ፣ ስለ ራሱ ያለፈበት የፖለቲካ ተሳትፎ ሚናው በነበረበት፣ አሁን እዚህ ስርዓቱ ራሱ ስልጣን ላይ ያለበት ስርዓት ራሱ የእሱ ሚና አለበት። እና ከዛ ጋር ተያይዞ አሁን ይሄን የማጠልሸት የማፈን ጉዳይ አለ። ማን ይሄን ይቀበላል፣ ማን ይገዛዋል የሚታወቅ ነው። የትኛው ሀሳብ ጎልቶ ይወጣል የሚታወቅ ነው። የትኛው ሀሳብ ማንስ የትኛው ሀሳብ አለው፣ ያ ብልጽግና ሀሳብ እንደሌለው የሚታወቅ ነው። ጻፍኩት እንትን ላልኩት ለሚለው ሀሳብ ራሱ ተገዢ ያልሆነው የጻፈውን የማያውቅ ማለት ነው። እና ያንንም አያደርግ። የጻፈውን እኮ ሰው መኖር ካልቻለ፣ የሚለውን መኖር መተግበር ካልቻለ ያው ሌላ ነው። ወይ እሱ አይደለም የጻፈው፣ ወይ የሚያምንበትን ነገር አይደለም የጻፈው። ያው ይሄ ስርዓት ዛሬ የተናገረውን የማይደግም ነው። Anyway እሱ እንደ አጠቃላይ አሁን ጀዋር ላይ ከተለያዩ አቅጣጫዎች የተለያዩ በመጥፎም በጥሩም በጥርጣሬም እየቀረቡ ያሉ ከነዚህ እንግዲህ ተራ የዚህ ስርዓት የወረደ ስድብ ካለ ሀሳብ አልባው ስርዓት ባሻገር እና የዚህ ሀሳብ አልባ ስርዓት እንትን የሚደግሙ በቀቀኖች እንዳሉ ሁሉ አሁንም ደግሞ በተጨባጭ አገሪቷ ውስጥ የተለያየ አይነት በተለያየ መልኩ ተሰልፎ ትግል እያደረጉ ያሉ ኃይሎች ዞሮ ዞሮ የዚህም መንግስት ዓላማ ነው የሚያስፈጽሙለት። ተባብሮና አብሮ መስራት በሚያስችል እና ውጤት ለውጥ የሆነ የትኛውም አካል እያደረገ ያለውን ትግል ምዕራፉን የሆነ በሆነ ደረጃ ከፍ ሊያደርግለት በሚችል ጉዳይ አብሮ መስራት ሲገባው ይሄ በመገፋፋት እየተደረገ ያለው ሂደት ምን አይነት ለውጥ ያመጣል? በሱ ዙሪያ ከሱ ጋር ተያይዞ ከሚነሱት ሀሳቦች በመነሳት እንደ አጠቃላይ አሁን ሀገራዊ ሁኔታውንም ማየት ማንሳት የሚቻል ጉዳይ ነው የሚሆነው። እንግዲህ መጽሐፎቹን በተለያዩ የአውሮፓ ሀገራት በስፋት ለሽያጭ አቅርቧል፣ እያስመረቀ ነው የሚገኘው። እንግዲህ አሁንም በድጋሚ ከDW ጋር ቆይታ አድርጓል። ከዚህ ቀደምም እንግዲህ የነበሩትን ሂደቶች አንስቷል። በመጽሐፉ ላይም ገጽ 204 ላይ ከዚህ በፊት የነበረውን የትግል አግባብ ጋር አያይዘው እና አቶ ገዱን ከሰጡት ጋር ተያይዞ የሚያነሱ አካላት የተለያዩ አካላት አሉ። ትግሉ በሁለት አቅጣጫ እንደነበረ ቄሮ ሲያደርገው የነበረው ትግል የሚለውን በእርግጥ እሱም ገጽ 204 ላይ ገልጿል። የቄሮ ሰላማዊ ትግል በአንድ ጊዜ ሁለት ኃይሎች ጋር የተደረገ ፍልሚያ ነበረ። በአንድ በኩል የህወሓት ኢህአዴግን መንግስት እየተጋፈጠ፣ በተመሳሳይ ጊዜ በጎን ከአማራ የፖለቲካ ቡድኖች ጋር ተፋልመዋል። ህወሓት የፖለቲካ ስልጣን በእጁ የጨበጠ ኃይል እንደመሆኑ የኦሮሞ ህዝብ ላይ ወታደሮች ሲጨቁን፣ ቄሮ ደግሞ ስርዓቱን ለመለወጥ ከታች ወደ ላይ ይታገላል። በተመሳሳይ የአማራ ኃይሎችን ከኦሮሞ ትግል ጋር የርዕዮተ ዓለም ቅራኔ ስለነበራቸው horizontally ሲከፈቱበት የነበረውን ዘመቻ መከላከል ነበረበት። ለውጡ ሊመጣ አካባቢ ኦሮማራ በሚል ስያሜ ለአጭር ጊዜ ታክቲካዊ ጥምረት tactical alliance የተፈጠረ ቢሆንም የአማራ የፖለቲካ ኃይሎች ከመንግስት ባልተናነሰ ለረጅም ጊዜ በቄሮ ትግል ላይ የፕሮፓጋንዳ ዘመቻ አካሂዷል የሚል ነው። ይህ እንግዲህ በእርግጥ አሁን ሳይሆን ከዚህ በፊት የተደረገ የተፈጸመ ነው። እና ቅድም እሱም አላማችን እዛ ቦን ጀርመን ላይ እንትን ማርቡርግ ጀርመን ላይ መጽሐፉን ለሽያጭ እና ለምረቃ ባቀረበበት ጊዜ መንግስትን ለመጣል አይደለም ሲል፣ በእርግጥ ያው ሰላማዊ በሆነ መንገድ ነው፣ ያው በአመፅ ይህንንም በተመለከተ በዚህ ቃለ ምልልሱ ላይ ተናግሯል። በአመፅ የሚመጣ ለውጥ ያው ውድመቱ ከዛ የበለጠ ነው ነው። አሁንም ቢሆን ያንኛም ከዚህ ቀደም በነበሩ ፕሮግራሞች የተለያዩ ጊዜ አንስተናል እና አሁን ግን አሁንም በአመፅም ቢሆን የጠራ ነገር የለም። አይደለም በአማራ፣ ቅድም ስታነሳው እንደም በአማራ አካባቢ ዙሪያ የተደራጀው እንኳን የአማራ ህዝብ መሰረታዊ የመብት ጥያቄ አንድ ማድረግ ስላልቻለ ነው። በአማራ ስም የተደራጁ እነዚህን ኃይሎች፣ አራት ኃይሎች ይባላል አይደለም። በጎንደር ብቻ ስንት ኃይል ነው፣ ስንት ህዝብ ነው ያለው? እነሱ እንኳን ተስማምተው አንዱ ነው እንትን ለመሆን ምን አይነት ችግር ውስጥ ነው የነበሩት? ምን አይነት መካሰስ ውስጥ ነው የነበሩት? ኮሚቴ አዋቅረው በመሀል ላይ ሌላ ምናምን በሚል እነዛ ሁላ እዞች ከዚህ በፊት አቅርበናል። አሁንም በቀጣይ እስካሁን ይሄ አሁን 2 ዓመት በላይ፣ 2 ዓመት ሊሆነው የተጠጋው የፋኖ ትግል የአማራ ህዝብ መሰረታዊ ጥያቄ ወይም ደግሞ ስላልያዘ ነው ወይስ አንድ መሆን ማድረግ ስለማይችል ነው የአማራን ህዝብ ጥያቄ ወይስ ስላልተረዳው ነው ፋኖ በዚህ ዙሪያ ላይ እንኳን ተሰባስቦ አንድ አመት 2 ዓመት ድረስ አንድ መሆን የአንድ አካባቢ እንኳን አሁን አጠቃላይ አራቱ አማራ የጎጃም፣ የወሎ፣ የሸዋ የሚለው፣ የጎንደር የሚለው ይቅርና የጎንደር፣ የጎጃም፣ የሸዋው ብቻ መቼ አንድ ሆነ? Anyway እሱ በሌላ ርዕሰ ጉዳይ በሌላ ጊዜ በስፋት አንስተን የምናየው ቢሆንም ነገር ግን ከዚህ ኃይል ጋር አብሮ ለመስራት በሚያስችለው ጉዳይ ዙሪያም አሁንም በጥርጣሬ የሚያዩት የሚመለከቱት ሰዎች ቁጥራቸው የተበራከተ ነው። አሁን ከዚህ ድኩማን ስርዓት ዘመቻ በተጨማሪ ማለት ነው። እና እሱም ደግሞ ያው በአመፅ በትጥቅ ትግል እንዳልሆነ ታሳቢ ይደረጋል። ያንን ንግግር ያደረገው ወይም መንግስት የመጣል ዓላማ ካልሆነ አንድ የፖለቲካ ፓርቲ ግቡ ምንድን ነው? ወይም ደግሞ መንግስትን ለመጣል የሚያስችል የጋራ የሆነ ጥቅምን ሊያስጠብቁ፣ ሀገራዊ ጥቅምን ሊያስጠብቁ፣ የሌሎችም ጥያቄዎች፣ የተለያዩ አካላት ጥያቄዎችም መልስ ሊያገኙበት በሚችል መልኩ የጋራ ጉዳዮች ላይ ተግባብቶ መስራት ካለባቸው እና ጊዜውም ከሚጠይቀው ሂደት አኳያ ይሄም ንግግሩ አለ። በርካታ አካላት ያው መጽሐፉን አግኝተው የተለያዩ አካላት የማንበብ እድላቸውን ጋር ተያይዞ፣ ከተለያዩ አቅጣጫዎችም ከተከፈተው ዘመቻ ተያይዞ ይሄንን ጀዋር ሂደት እጅግ መነጋገሪያ እያደረጉ የመጡበት ሂደት ነው ያለው። እና እንደ አጠቃላይ ያዕቆብ አንተም ከ interview ም የዛሬው የፋናውም አለ፣ በአንድ ራስ ሁለት ምላስ የሚለውም ከ9 ደቂቃ ነው ምናምን በላይ እንትን ያለ፣ ሌላውም እንግዲህ የተለያዩ አካላት አሉ። ከዚህ ቀደምም እናውቀዋለን፣ ጀዋር እንዲህ እንዲህ አይነት አለ ብለው የሰውን ገመናም አደባባይ ላይ ከሙያዊ ስነ ምግባራቸው ውጭ የተለያዩ ሀሳብ አስተያየቶችን እየሰጡ ያሉም አሉ። እሱ ራሱም አሁን በተለያዩ ጊዜ እየሰጣቸው ካሉ ቃለ ምልልሶች አኳያ እንደ አጠቃላይ እየተነሱ ያሉትን ጉዳዮች እንዴት ታያቸዋለህ? ምናልባት እንዴት ምን ምን ሀሳቦችን አይተሃል የሚለውን ማንሳት ይችላል።
Okay፣ አመሰግናለሁ። እኔ ከጃዋር አንጻር እንግዲህ ጃዋር ባለፈውም እንደገለጽነው መመለሱ በጣም ከፍተኛ ሽብር ፈጥሯል በብልጽግናው ሰፈር። ብልጽግና በጣም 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 ነው የተሸበረ። መግለጽ ከሚቻለው በላይ ነው የተሸበረ፣ የተረበሸ ብልጽግናው። ከዚህ አንጻር እየወሰዳቸው ያሉ የድንገተኛ እርምጃዎች reflex actions ሊባሉ የሚችሉ በቃ በጣም ያልታሰቡበት አክሽኖች ናቸው። እንደዚሁ ዝም ብሎ እንትን የሚባሉ ማለት ነው። በጣም አደገኛ ሁኔታ ውስጥ ነው ያለው። ከዚህ አንጻር እየወሰደ ያለው ብልጽግናው። ስለዚህ አሁን እያየን ያለነው ብልጽግና ራሱን ለመከላከል እየሄደበት ያለው ወይም ቀድሞ ማጥቃት በሚል መርህ እየሄደበት ያለውን ርቀት ስንመለከት የፍርሃቱን ልክ ነው የሚያሳየው፣ የጭንቀቱን ልክ ነው የሚያሳየው። በጣም ፈርተዋል፣ እስከ ከላይ እስከ ታች ፈርተዋል። እንግዲህ ምን ብሎ መግለጽ ይቻላል? ምክንያቱም ያው ከአህያ ቆዳ የተሰራ ስልቻ ወይ ደግሞ የሆነ ከአህያ ቆዳ የተሰራ ጅብ ሲመጣ እንትን ይላል ነው፣ ይበታተናል። ስለዚህ ያ ነው እየሆነ ያለው። ብልጽግና በጣም በጣም በአደገኛ ሁኔታ ደንግጧል። በጣም ፈርቷል። መናገር ከሚቻለው በላይ ነው የፈራው። ስለዚህ ጃዋር እንግዲህ ገና እንቅስቃሴ ሳይጀምር ገና እያሟሟቀ ነው። በማሟሟቅ ደረጃ ነው ያለው። አልተንቀሳቀሰም፣ ገና ገና አልተንቀሳቀሰም። Real እንቅስቃሴ ሲጀመር ያን ምን አይነት ድንጋጤ ውስጥ እንደሚገቡ አይታወቅም። አሁን already ማጥቃት ጀምረዋል። እንትናቸውን ጉልበታቸውንም ሊጨርሱ ይችላሉ። ቀድሞ በማጥቃት መሳሪያቸውን በእጃቸው ያለውን ጥይት ሁሉ ሊጨርሱ ይችላሉ። ጃዋር ላይ እየወረወሩ ከአሁኑ ጀምረዋል። በሙሉ ሰዓት ጃዋርን እንዲሳደቡ በማህበራዊ ሚዲያ ሙሉ ሰዓት ደሞዝ እየተከፈላቸው ሙሉ ሰዓት ጃዋርን ብቻ target ያደረጉ ሀሰተኛ መረጃዎችን በ AI እያቀናበሩ፣ እንደዚሁም ደግሞ ታሪኩን እንትን የሚሉ፣ በቃ በህዝብ ዘንድ ለማጠልሸት የማይፈነቀል ድንጋይ የለም። ስለዚህ ይሄ ነገር እንዲሰራ ትዕዛዝ ተሰጥቷል። Already እየተገበረ ነው። ከዛ ጋር በፊት የሚያውቃቸው የስራ ባልደረባዎች አብረው የነበሩ በኦኤምኤን የሚሆን ከዚያ በኋላ ለውጡ ከመጣ በኋላ ከእሱ ጋር የቆዩ ሰዎችን እንደገና በማሰማራት በተለያየ ሚዲያ ወጥተው ስሙን እንዲያጠለሹ፣ እንዲያንኳስሱ አቅጣጫ ተቀምጦ already ጀምረዋል። አሁን ይሄ አጌና የሚባለውም ሰውዬ እንግዲህ በዚህ ልክ ሲፈጠፈጥ አሁንም እንደገና ምንም አልቀረም። መጀመሪያም አሁን እንደገና ደግሞ መሬት ላይ ራሱን አደረቀ። በቃ ምንም ይሄ በጣም የሚያሳዝን ሰው ነው ማለት ነው። የሚያሳዝን ነው አጌናው። ስለዚህ አሁን ይሄ እነ አጌናው፣ አንዲት ደግሞ አለች፣ እኔ አላቅም፣ ጠፍታ ነበረ። እኔ አይቻትም አላቅም። For that matter አንድ ጊዜ ከሌንጮ ለታ ጋር ያደረገችውን ፕሮግራም ነበረ፣ interview ነበር ያዳመጥኩት 2022 ላይ፣ 2022 ላይ ነበር ያዳመጥኩት። ዛሬ እንግዲህ 2025 ልንገባ ነው። እኔ አይቻትም አላቅም because ያን ያህል ስራ እንትን ስለማይመስለኝ ማለት ነው። እና አሁን ያቺ አጌና ጋር ሄዳ ከአጌና ጋር ሀሜት እንትን ብለው ነበረ ጃዋር ላይ። ያው የጥቃቱ አካል ነው። አሁን እነ ፋና እንግዲህ ሁለት ፕሮግራም ነው አሁን የሰራው። እነ ጭር ስላልወድም ብሎታል። እንደገና ደግሞ በአንድ ራስ ሁለት ምላስ የሚልም ብሏል። በጣም ከፍተኛ ጥቃት ላይ ናቸው። በጣም ከፍተኛ ጥቃት ላይ ናቸው። ይሄ የድንጋጤ እንትን ነው፣ desperate measure እየወሰዱ ናቸው። በጣም desperately react እያደረጉ ናቸው ብልጽግናዎች። ስለዚህ አሁን እንግዲህ በአንድ ራስ ሁለት ምላስ የምለውን ብቻ እንኳ ቢወሰድ ለጠቅላይ ሚኒስትሩ እኮ በአንድ ራስ ሰባት ምላስ ነው የሚሆነው። ሰባት ምላስ ነው። በአንድ ራስ ሰባት ምላስ፣ ሁለት አይደለም። የጃዋር እኮ ትንሽ ነው። እንደዛ ከሆነ ከዚህ አንጻር በጣም ትንሽ ነው። በአንድ ራስ ሁለት ምላስ። የጠቅላይ ሚኒስትሩ እኮ በአንድ ራስ ሰባት ምላስ ነው። አጠቃላይ እዛ ውስጥ ያሉ ብልጽግናዎች ማለት ነው። ወይስ ይመዘዝና ይምጣ እንደ በቪዲዮ ምናምን ምን ራሳቸው ሄዶ መዟ እንትን አይሉም እንደ ከፓርላማ ላይ ያዳምጡ ሄዶ ከመጀመሪያ ጀምሮ የነበረውን፣ ከእንትኑ በፊት የነበረውን ምንም እኮ እንትን አያስፈልግም። የኢትዮጵያ ሕዝብ ያወቀውና የተወው ጉዳይ ነው። በቃ የማያዳምጠው የሰለቸው ጉዳይ ነው። አሁን በአንድ ራስ ሰባት ምላስ ብዬ ብሰራ ራሱ ሕዝብ አያይም። ምክንያቱም የምናውቀው ጉዳይ ነው ነው የምለው። የምናውቀው already እኛ ለእኛ አዲስ ነገር ማምጣት አለብኝ እንጂ already የምናውቀው ጉዳይ ነው። የጠቅላይ ሚኒስትሩን በአንድ ራስ ሰባት ምላስ መሆን የሚታወቅ ጉዳይ ነው። ለምን ትነግረናለህ ብሎ ማንም አያይም። አሁን ይህም ብሰራ ማለት ነው አዲስ ነገር አይደለም። አጠቃላይ ብልጽግናዎች ነገር ይሄ ነው። ህዝቡ already ሰልችቷቸዋል፣ ሰልችቷቸዋል። ስለዚህ አሁን ጃዋርን በአንድ ራስ ሁለት ምላስ ማለታቸው ለውጡን መደገፉ የተናገራቸው ነገሮች ሊኖሩ ይችላሉ። ማንም ፖለቲከኛ ይናገራል። Dynamic ነው። አጠቃላይ situation dynamic ነው። ኢትዮጵያ ውስጥም ያለ ከሌላ ውጭ ሰዎች እንትን ያደርጋሉ። በሆነ ሰዓት ላይ የሆነ አቋም ይይዛሉ። ያ አቋም ደግሞ በሂደት ያነ ምናልባት መረጃ ላይኖራቸው ይችላል። ይሄንን አቋም የያዙበት መነሻ ሊኖር ይችላል። ያ መነሻ እስከተለወጠ ድረስ፣ መነሻ እስከተለወጠ አቋሙ አብሮ ሊለወጥ ይችላል። ስለዚህ ጃዋር ለምን አቋም ለወጠ፣ ያደለ እንዲህ ተናግሮ ነበረ፣ ከዛ በኋላ ለምን እንዲህ ሆነ የሚባሉ ነገሮች ለምን እዛ እንትን አላለም፣ fixated ሆኖ አልቀረም የሚል ክርክርም ነው በአንድ በኩል ማለት ነው። ለምንድን ነው ጃዋር እዛ በቆመበት fixed ሆኖ ለምንድን ነው ያልቀረው የሚል እንትን ያለው ነው፣ አሳሰብ ያለው ነው። ይሄ ደግሞ ትክክል አይደለም።
Is not good። ይሄ እንደዛ አይባልም። ይሄ argument አያስኬድም ማለት ነው። ጃዋር ሀሳቡን መቀየር ይችላል። ሀሳቡን መቀየር ይችላል። ሀሳቡን ሲቀይር እንትን ማድረግ ነው የሚቻለው ማለት ነው። ይሄንን understand ማድረግ ያስፈልጋል። ስለዚህ በፊት አሁን የተናገራቸውን ነገሮች እየመዘዙ አብይን ደግፎ ነበረ፣ ዛሬ ደግሞ ተቃወመ የሚልም ነገር ሊሆን ይችላል። ኦሮሚያ፣ ኢትዮጵያ out of ኦሮሚያ አለ፣ then አሁን ደግሞ ኢትዮጵያን እየተናገረ ነው የሚሉም ነገር ሊነሳ ይችላል። በርካታ ነገሮች በፊትም ይታወቅ ነበር ይህን እንደሚያነሱ እና የግል ህይወቱን ጭምር፣ በተለይ ግል ህይወቱ ላይ ትኩረት እንደሚያደርጉ እሱን ለማጠልሸት እንግዲህ የግል ህይወት አሁን እየመዘዙ ናቸው እነሱ። ጃዋርም የሚያንስ አይደለም። ለዚህ ምንም መረጃ አላቸው፣ እርስ በርስ ይተዋወቃሉ። ምንም ችግር የለም፣ አላቸው አለው እኮ። አሁን ማንም ፋና ስለሆነ አይደለም። አንድ TikToker ይበቃል። አንድ ቲክቶክ account ያለው ዜጋ ፋናን በአፍጢሙ ለማስደፋት በቂ ነው። በአፍጢሙ ያስደፋል። ምንም ችግር የለም። መረጃ ብቻ ይኖረው እንጂ ፋና የሰራውን ምን ሌላ ማንኛውም የእነሱ ሚዲያ የተባሉትን አጠቃላይ የሰሩትን ነገር በአፍጢሙ ነው የሚደፋ። ምንም ችግር የለም። ፋናም የለፋውን ይሄ ብልጽግና ብዙ የለፋበት በቢሊዮኖች ብር ቢለፋና ቢያወጣ በአንድ እንትን መድፋት ይቻላል። ሁሉም የሚዲያ access አለው ለማለት ነው። በአሁኑ ሰዓት equally powerful ነው። ህዝቡ ደግሞ ሁሉንም ይከታተላል። የብልጽግናን ብቻ መርጦ ፋናን ብቻ የሚያይበት እንደ ድሮ አይደለም። Dominate አድርገህ አንድ አይነት እንትን ብቻ የምታሰራጭበት። ስለዚህ ጃዋር አንድ ራስ ሁለት ምላስ ብለው እየሰሩ መሆናቸው ታውቋል። አላማችን አሁን እንትን ላይ የተናገረው አንዳንድ ሰዎች አላማችን መንግስት መለወጥ አይደለም፣ መንግስት መገልበጥ አይደለም፣ መንግስትማ ገልብጠን ሰልችቶናል፣ እናውቀዋለን፣ አዲስ ነገር አይደለም ብሎ የተናገረውን እና ጥገናዊ እንትን ሊያደርግ ነው ወይ የሚሉ ሰዎች ነበሩ፣ ግር ያላቸው ሰዎች ነበሩ። ነገር ግን እሱ በጣም ትክክለኛና በጣም powerful statement ናት። በጣም አደገኛ powerful statement ናት። በጣም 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 ከምንም በላይ በጥንቃቄ የተዘጋጀች ከባድ statement እቺ ናት። አሁን አንዳንድ መንግስት መገልበጥ ነው አላማዬ ብሎ ሊናገር የሚጠብቅ ሰው አለ። እንደዛ እንዴት ነው እንደዚህ የሚባለው? እንዴት እንደዚህ ይባላል? አይባልም፣ አይልምም። እሱ በጣም እንትን ነው፣ በጣም careful ነው craft ያደረገው። አላማችን መንግስት መገልበጥ አይደለም፣ ትክክል ነው። State ማዳን ነው። ከማን ነው የምናድነው? ከብልጽግና፣ ከአብይ። ስለዚህ እዛ ውስጥ ያሉ አካላትን መሳተፍ ይችላሉ። ብልጽግና ውስጥ ያሉ አካላት መሳተፍ ይችላሉ የሚል implication አለው። ለእነሱ ትልቅ እድል ይሰጣል። ጃዋር የተናገረው ይሄንን ነው። ትልቅ እድል ይሰጣል። ከአብይ እንዲያድኑ ሚኒስትሮቹንም ያካታል፣ መከላከያ ያሉትንም ያካታል፣ አጠቃላይ በብልጽግና ስርዓት ውስጥ ያሉትን አካላት ያካታል። ይሄን ሀገር ከዚህ ሰውዬ እናድን የሚል statement ስለሆነ ማለት ነው። ስለዚህ አንደኛ እኔ ይሄንን ነው የተረዳሁት ከእንትን ንግግር፣ ከጀርመኑም ንግግር። ሌላው እኔ በጣም ጃዋር መደነቅ ያለበት ማለት ነው፣ እነሱ አሁን ብርሃኑ ነጋ የሚባል የኤርትራን የመሰለ ርካሽ ፓስፖርት እኮ መወርወር አልቻለም አይደል? ርካሽ የመጨረሻ ማለት ነው። ርካሽ ፓስፖርት ማን አሁን ይቀበላል? የኤርትራ ፓስፖርት አሁን ቢለመን ማለት ነው ሰው። እና ብርሃኑ ነጋ እኮ የኤርትራ ፓስፖርት ይዞ አቅፎ ኤርትራዊነቱን አልተው ያለን አይደል እንዴ? አሉ እኮ ሌሎችም ከሱ ጋር። ጃዋር ግን የአሜሪካን የመሰለ ፓስፖርትን እኮ ነው አይደል እንዴ እንትን ያለው። ለጥቅም የሚሄድ ሰው ቢሆን ማለት ነው፣ ራሱን የሚያስቀድም ሰው ቢሆን፣ ግን ለሀገር ስለሚሰራ ይሄ እኮ በዚህ ነው መለካት ያለበት። አሁን ይሄን አያዩም እነሱ፣ ይሄን part አይመለከትም፣ ይሄን part አይመለከትም። ግን ጀግና መሆኑን የምታየው committed መሆኑን፣ ለዚች ሀገር committed፣ የአሜሪካ ዜግነቱን የተወ እና የኢትዮጵያ ዜግነቱን የተቀበለ ነው። ሰው እንኳን የኤርትራንም አልተው ብሏል፣ መከራ አሳይቷል። አሁን የሌላ ቀርቶ። ስለዚህ ጃዋር በጣም ለአቋሙ በጣም ሟች ነው፣ ላመነበት ዓላማ ሟች፣ በጣም የአቋም ሰው ነው። መደነቅ አለበት። አርአያ ነው፣ ሊደነቅ ይገባል። በምንም ደረጃ ከማንም ጋር ልታወዳድረው አትችልም፣ በዚህ ጉዳይ ማለት ነው። በዚህ ጉዳይ ልታወዳድር አትችልም ለዓላማው ከሆነ። ስለዚህ ለዓላማው የሚሞት ሰው፣ ይሄን ያህል እንኳ ጥቅሙን አሳልፎ የሚሰጥ ሰው ጥቅም ፈላጊ ነው ብሎ እንደገና በሌላ መንገድ ማቅረብም አይቻልም፣ አይቻልም። ቢፈልግ ምን ችግር አለው? እሱ እኮ ጥቅም ከሱ በላይ ሚኒስተር መሆን የሚችል ሰው አለ እንደ ቢፈልግ?
አብይ የሚፈልገው አይደል እንዴ? ሚኒስተር መሆን የሚችል አለ ከሱ በላይ፣ ከጃዋር በላይ ቢፈልግ ማለት ነው። ግን አይደለም። He's not interested in this። Interest ኡ ስላይደለ ነው። እና አሁን ለማጥላላት እየሞከሩ ናቸው። እኔ በጣም ያነሳቸውም ነገሮች አሉ። በጣም ርዕደ መሬት የሚፈጥር ንግግር ነው። በነገራችን ላይ ከጀርመን ሬዲዮ ጋር ያደረገው ንግግር በአጠቃላይ አሁን ሰሞኑን ከተከሰቱት ርዕደ መሬቶች በላይ ነው። እንትኑ በ Richter scale ብለካ አሁን ሰሞኑን ፈንታሌ አካባቢ ከተከሰቱት የመሬት መንቀጥቀጥ ወይም ርዕደ መሬት ከሚባለው በ Richter scale የጃዋር እንትን ብለካ ከነኛ በላይ ነው። በጣም ከነኛ በላይ ነው። አልለኩትም እንጂ ብለኩት ማለት ነው። በብልጽግና ሰፈር የፈጠረው ድንጋጤ፣ አንዳንድ ብልጽግናዎች እኮ እንደ ፎቆች እንትን ብለዋል፣ አዘምመዋል። በቃ already አዘምመዋል። መሰረታቸውን የለቀቁም አሉ እኮ። መሰረታቸውን የለቀቁ ብልጽግና እንትኖችም አሉ፣ እንደ ፎቅ ብናያቸው ማለት ነው፣ እንደ ህንፃ ብናያቸው already በጣም ከባድ ነው ይሄ የፈጠረው እንትን ርዕደ እንትን ርዕደ ፖለቲካ፣ ርዕደ መሬት እንበለው በቀደም ከባድ ነው። እና እውነታቸውን ነው፣ ቢደነግጡ አይፈርድባቸውም። እሱ ያቀረባቸው ነገሮች በጣም በጣም በቃ እንዲህ ራቁታቸውን ነው ያስኬዳቸው። ራቁታቸውን እኮ ነው ያስኬዳቸው። ይሄን አሁን የጀርመን ድምፅ ላይ ጃዋር ያደረገውን ንግግር ሰምቶ እስኪ በጤና የሚያድር ብልጽግና ይኖራል? እውነት የሚያምን ማለት ነው። የተሸወደው ተሸውጃለሁ ብሎ ይደነግጣል። እንዴ ምን ውስጥ ነኝ ያለሁት ብሎ የሚባንን አለ። ይሄን እያወቀ ሲሄድ የነበረው ደግሞ ወይኔ ተነቃብኝ ብሎ ይደነግጣል። ስለዚህ በጣም ከባድ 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 እንትን ነው የጃዋር ንግግር። እኔ አዳምጫለሁ፣ ሙሉ አዳምጫለሁ። በገጼ ራሱ እንደገና share ሳደርገው ማንም ደፍሮ መጥቶ እንኳ አስተያየት የሚሰጥ ብልጽግና የለም። በምን ተብሎ፣ በምን አቅም፣ ምን ተይዞ የታል? የለም። ምላሽ የሚሆን አንድም ነገር የለም። ለዛ ነው ስም ማጥፋት ላይ እንሄድ፣ አማራጭ የለም፣ ወደ ስም ማጥፋት እንግባ እንጂ አማራጭ የለም የተባለ። መጽሐፍ መሸጥ ከሆነ አሁን መጽሐፉን ወደ PDF ተለውጦ PDF እንዲሰራጭ እያሰራጨ ነው የሚገኘው ብልጽግና። ይሄ ጃዋር already ብሏል። ምናልባት store ላይ የገዙ ሰዎችን ነው ትንሽ የሚጎዳ። ህዝቡ ደግሞ ይገዛል። Original ኡን ነው የሚገዛ ህዝቡ። ህዝቡ original ኡን ነው የሚገዛ እንጂ እንትን የ PDF እንትን ያሉትን እነሱ አንደኛ ማሰራጨቱን አግዘዋል። በጣም እንዲሰራጭ ነው፣ በቀላል accessible እንዲሆን accessibility ውን ነው የጨመሩት መንገድ። ግን መጽሐፍ ሻጮችን ይጎዳሉ በሚል እሳቤ ነው አሁን እንትን እየተባለ ያለው እንጂ ስርጭቱን በተመለከተ already እነሱ ረድተዋል። በጣም ነው የረዱት ሳይታሰብ ማለት ነው። ግን እነሱ ያሰቡት በ economically እንጎዳለን ሳይሸጥ ሲቀር የሚል ነው። እሱ እንደዛ ይሄን ትምህርት ቤት በመጽሐፍ ትምህርት ቤት መች ገነባለሁ አለ ጃዋር። መጽሐፍ ሽጬ መቼ የድሆችን መኖሪያ፣ የአሮጊቶች አዋሬ የምትሰራዋ ቤት፣ ያቺ 10 የምትፈርሰዋና የምትሰራዋ ቤት መች ለዛች መስሪያ አለ፣ መች ለዳቦ ቤት መስሪያ አለ፣ መች ለትምህርት ቤቶች መገንቢያ አለ ጃዋር። እንደዛ አላለም። ሰው እንኳ ከመንግስት በጀት እየቆረጠ መጽሐፍ ሸጥኩ እያለ ህንፃ እየገነባሁ ነው፣ መኖሪያ ቤት ገነባሁ እያለ ይናገራል አይደል እንዴ? እንደዛ እየተባለ ነው። በቢሊዮኖች እንግዲህ ተሽጧል ማለት ነው። ይሄ መጽሐፍ መደመር ምናምን የሚባለው ማለት ነው። እንቶ ፈንቶ ማለት ነው። ዝም ብሎ ከቦታ ቦታ እየለቃቀመ፣ ከማነቃቂያ መጽሐፍት እየለቃቀመ አንድ ላይ የሚመነጥፋ እንትን የሚላቸው ማለት ነው። ወታትፎ ምናምን የሚሰራቸው መጽሐፍት። So አሁን ጃዋር መጽሐፉን እነሱ እንጎዳለን ብሎ PDF ሁሉ አድርገውበታል። ከጥቃቱ አንጻር PDF አድርጎ እናሰራጭና ከዛ ጃዋርን economically እሱ economically ኢኮኖሚውን አስበው አይደለም የሰራው። ኢኮኖሚውን አስበው አይደለም። መጽሐፍ ተሽጦ እለወጣለሁ በሚል ለንግድ አይደለም። መጀመሪያ የፖለቲካ መጽሐፍ ነው፣ የንግድ መጽሐፍ አይደለም ተሰራ። ስለዚህ እንትን ብለዋል። ግምገማቸው ራሱ እዚህ ጋርም የተሳሳተ ነው፣ የተሳሳተ ነው የብልጽግናዎች ማለት ነው። እርምጃውም የተሳሳተ፣ ግምገማውም የተሳሳተ ነው፣ የተሳሳተ ነው። ስለዚህ በጣም በርካታ ነገሮችን እንግዲህ እውነት እኔ ጃዋር ካነሳቸው በጣም ጀርመን ድምፅ ላይ ካነሳቸው ነጥቦች አንደኛ ሰው አብይን አያውቅም ያለው፣ ለማም ያዝናል ያለው፣ አብይም ማንም አያውቅም አልነበረም ያለው በጣም ትክክል ነው። እኔ personally እኔ አሁን ለማን ነው የደገፍኩኝ? ለማን ነው በቃ እኔ ለማን ነው ያየሁትና ለማ ካለ በሱ ላይ ነው ሁሉ ነገር ጥዬ ነበር። Personally ለማን ነው የደገፍኩኝ?
የማውቀውም ያየሁትም ንግግሮቹንም የሰማሁት ተስፋ ያደረኩት እሱ ነው እንጂ አብይ የሚባል ከየት እንደመጣ የማይታወቅ አካል እንትን ሆነ ተባለ። እኛ still በለማ ምክንያት እሱንም እንደግፍ፣ እሺ ለማ ከጎኑ ካለ በሚል ነው። እንደዚህ አይነት መሆኑን መቼ አወቅን? መጀመሪያ ወዲያው ነው ያወቅነው። ወዲያው ነው የታወቀው። እኔ አሁን ገና እንትን አልፈጀብኝም። እኔ አሁን 2 ወርም አልፈጀብኝም። 2 ወርም አልፈጀብኝም። ንግግሮችን ወደኋላ መልሼ ሳይ ገና prime minister ሳይሆን ሲናገራቸው የነበሩትን እንደዚህ እርካሽ እርካሽ ነገሮች ተመልሼ ሳይ this is በቃ ይሄ ሰውዬ ብዬ ገምግሜያለሁ እኔ ራሴ። የማምታቻ ንግግሮች ሲያደርግ፣ የሆይ ሆይታ፣ ሞቅታ፣ ሙቀት ለመፍጠር የሚደረጉ ንግግሮች፣ ሰዎች መካከል ሙቀት፣ የሰዎችን ትከሻ እየዳበሰ፣ ሳቅ እያበዛ፣ ፈገግታ ፈገግታ እያበዛ፣ ትከሻ እየዳበሰ፣ ከረባት እየነካካ እንዲህ አይነት የሚያበዛ ሰው የራሱ ሌላ ጉድለት ስላለበት ነው። ከፕሮቶኮል ውጪ እየሆነ so እኔ already እንትን ብያለሁ። ከዛ በኋላ ነው ያወቅነው። እውነቱን ነው ጃዋር እንደዛ ያለው። ያው ዋጋ ከፍለናል ሁላችንም። በጣም አገሪቷም ዋጋ ከፍላለች። ይሄ ባልተጠና ሰውዬ ምክንያት በጣም ከባድ ዋጋ ነው አገሪቷ የከፈለችው። አሁን ከእሱ ሀገር ማዳን የሚል ተልእኮ ነው እንግዲህ ጃዋር እያለ ያለው። ስህተት ሁሉም ፈጽሟል። ይሄን እንትን ማለት ነው የሚያስፈልገው። እኔ ጃዋር ከዚህ አንጻር ያነሳው በጣም ትክክለኛ ብዬ ነው የሚያስበው እና የማስበው። So በአጠቃላይ እሳ ይቀጥላል። አሁን already battle ኡ ተጀምሯል፣ ውጊያ ተጀምሯል፣ ይቀጥላል። እሱም አያርፍ፣ አያንሳቸውም። በጣም ብቻውን በጣም እንትን ነው። በጣም ከባድ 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 ነው። ብቻውን የማይችሉት ነው። ቢሞክሩትም አይችሉትም፣ ያልቅባቸዋል። እርግጠኛ ነኝ። አሁን documentary ላሰራ ብል ጃዋር ስንት የጃዋር እንትን አለ፣ ምን ችግር አለ? በፈለገው መንገድ documentary እሱ ባያሰራም ሌላ እኮ በነፃ የሚሰራለት ስንት ሚሊዮን አለ። ምን ችግር አለ? ይሰራለታል እኮ ለጃዋር። So እነሱ አንደኛ monopoly የላቸውም ሚዲያ ላይ። በአሁኑ ሰዓት monopoly ኖሯቸው narrative ን dictate ሊያደርጉ አይችሉም። Crash ይደረጋል። የእነሱ narrative ወዲያው ነው crash የሚደረግ። ምንም ችግር የለውም። ማንም አይገዛም። የፈለገ በአንድ ራስ ሁለት ምላስ፣ በአንድ ራስ ምናምን ምላስ ቢባልም ምንም እንትን የለውም ማለት ነው። በተለይ ከብልጽግና ጋር በተነካኩ ሰዎች ነው የሚያስመሰክሩት። እና አሁን ከብልጽግና ጋር የዋለ ሰው የቱ ንጹህ ሆኖ ነው ስለሌላ ሰው እንትን ሊያወራ የሚችለው? ማ የሚባል ሰው በብልጽግና ሰፈር የዋለ፣ ብልጽግና የሚባል ሰፈር ውስጥ የዋለ ሰው በምን ንጽህናው ነው ስለሌላ ሰው ጉድፍ ሊያሳይ የሚችለው? አይችልም። በፍጹም አይችልም። ህዝቡ ያውቀዋል። አይችልም። መሬት ቢያንስ እኮ መሬት 500 ካሬ ዝም ብሎ አይደል ተጠርቶ ቁልፍ የሚሰጥ? እንደ ድሮ እኮ አይደለም። አዲስ አበባ ዝም ብሎ ተጠርቶ እኮ ቁልፍ ይሰጣል። የቤት መኖሪያ ቤት ይሰጣል እኮ፣ ምን ችግር አለ? እንደዚህ አይደል ስርዓቱ? ቦታ እኮ ይሰጣል የዚህ ምናምን እየተባለ ማለት ነው። አሁን አልቋል። በእርግጥ ቦታውን ጨርሰዋል። ይሄ ወንዝ ዳር ያለ ጠራርገው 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 እንዲህ አይነት አበላል ራሱ አይታወቅም። እንዲህ አይነት እንትን ራሱ ታይቶም አይታወቅም። በሌላ ዓለም ላይ ራሱ የቀረችዋን እያንዳንድ ኪስ ቦታ ኪስ ቦታ እየፈለጉ ጨርሰዋል። አሁን ከአዲስ አበባ ወጥተው ሸገርም እንትን ብለዋል። በእንዲህ አይነት መልክ ማለት ነው። አደገኛ ኃይል ናቸው። አደገኛ ኃይል፣ የሀገሪቷን ሀብት አዲስ አበባ እስከ ገጠር ድረስ እንግዲህ እንትን ብለዋል እና ይሄ ጃዋር አያንሳቸውም። ጃዋር አያንሳቸውም። በጣም ፈርተዋል። አሁን ያወጡት እቅድ ይኖራል። ከእሱ አንጻር እንግዲህ የብልጽግናው Do you have proof that ብርሃኑ ነጋ holds? Yeah, ኤርትራዊ ነበረ ብርሃኑ ነጋ። Yes, no, አለው፣ የኤርትራ ፓስፖርት አለው ብርሃኑ ነጋ። ስለዚህ proof አያስፈልገኝም። እኔ ፓስፖርቱን ከሱ ቀምቼ ማሳየት አልችልም። አለው። ከኪሱ ወስጄ እዚህ ጋር post ማድረግ ስለማልችል ነው እንጂ አለው። He's an Eritrean። ስለዚህ ይሄ እንዳለ ሆኖ እንግዲህ በቀጣይ የሚቀጥል ይሆናል battle ኡ። ስለዚህ ከዚህ አንጻር እንግዲህ ተከታትለው ማቅረብ ይሆናል ማለት ነው።
መልካም፣ እሺ፣ እጅግ አድርገን እናመሰግናለን። አእምሯዊ ያዩ ስለመጣ ደስ ብሎናል። የዘወትር አድማጭ ተመልካቾቻችን ሰውሁን በረካስሩ ዮ ሙልጌታ አለም እንዲሁም ሳሚ ታዮ፣ ሁላችሁንም፣ እምነት ኃይሌ፣ ሁላችሁንም እጅግ አድርገን እናመሰግናለን። እንግዲህ አብራችሁን ስላላችሁ ማለት ነው። አብሮነታችሁ አይለየን። ያው እንግዲህ ጀዋር በርካታ መነጋገሪያዎች አነጋጋሪነቱ ቀጥሏል። ዝምታውም ንግግሩም መነጋገሪያ የሆነው ጀዋር እንግዲህ ምናልባት እንግዲህ ያው የፕሮፌሰሩ ያንን ሳይመልሱ የኤርትራ ከነበራቸው አላውቅም፣ ያንን ሳይመልሱ ምርጫ ከተወዳደሩ ወረዳ 23 እንግዲህ ለሕዝብ ተወካዮች ምክር ቤት ኢትዮጵያ ያልሆነ ኤርትራዊ ተወዳድሮ አሁንም ሚኒስቴር ሆኖ እያስተዳደረ ነው ማለት ነው። ያ ከሆነ አስገራሚ ነው የሚሆነው። እንግዲህ ጀዋርም የመለሰበት ከምርጫው ጋር ተያይዞ ነበረ። ነገር ግን እስር ቤት እንዲያሳልፍ ተደረገ። ብቻውን ብልጽግና ኦሮሚያ ውስጥ ተወዳድሮ ሳይመርጠው ተመርቷል። እንግዲህ የለማን በተመለከተ ግን የሰጠው ለማ ምናልባት አሁን በተደጋጋሚ ሲነገር የምንሰማው ለማ የጨፌ ኦሮሚያ ምክር ቤት አባል ነው የክልሉ እንጂ የፓርላማ ምክር ቤት አባል አይደለም። አሁን አሳልፎ እንደሰጠው ብዙ ጊዜ በጣም ይነሳልና ለማ የህዝብ ተወካዮች ወይም ደግሞ ቢሆን ኖሮ ሊቀመንበር የነበረው ኦሮሚያ ኦዲፒ ላይ እሱ ነው። ቀጥታ ጠቅላይ ሚኒስቴር ቢሆነው እሱ ነው። አብዛኞቹ አብይን ማን ያውቀው ነበር? የሚያውቀው እኮ ብዙ ሰው አልነበረም። እና ያው የለማን ታሪክ ነው ደግሞ የሚነግረን። እንግዲህ ያው ሊወገዱም ከነበረ እሳቸው ናቸው እንጂ በቀዳሚነት ያው እሳቸው ብዙ አፍረው ይሄ እንግዲህ ያመኑት ሲከዳ ሲባል አለ እንዲህ አይነት ከዳተኛ ራሱንም የከዳ ሰው በእርግጥ እና ሁሉ አዋቂ የሆነ ሳሚ ለቅላቂ ያው እንዲህ አይነት mess ተፈጥሯል። ያው እሱን እድሉን የጠቀመው የፓርላማ ምክር ቤት አባል መሆኑ ነው። እንግዲህ ከፓርላማው ነው የሚመረጠው የህዝብ ተወካዮች ምክር ቤት የጨፌ ኦሮሚያ አባል ናቸው እሳቸው። ስራ አስፈጻሚ ውስጥ እንግዲህ ያው በነበረው ኢህአዴግ ነው አይደለ ይህንን መረጣ አድርጎ ውሳኔ የሰጠው ሰው። ከዚህ አንጻር ነው አብይ ያንን እድል አግኝቶ front ላይ የመጣበትን አጋጣሚ እና ሁኔታ ያገኘው እንጂ ለማ አይ አንተ ከኔ ትሻላለህ ብሎት አይደለም። እንግዲህ ከዚህ ቀደም እንግዲህ በቦን ላይ በሰጠው ቃለ ምልልስ ግምገማቸው አብይ ብዙ መስፈርቶችን እንደማያሟላ፣ qualification እንደማያሟላ፣ ለመሪነት ብቁ እንዳልሆነ፣ ልምድ እንደሌለው ብዙ ነገሮች ተነስተዋል እና ከዚህ አንጻር ያው አማራጭ በመጥፋት ሌሎቹን ደግሞ ላለማድረግ፣ ሌሎቹ ደግሞ ከለውጡ ማለት ከዚህ ቀደም ከነበረው ስርዓት ጋር ያው እና በዚህ ለውጥ ኃይል ነን ኦሮማራ ከሚለው ኃይል ጋር ስለማይታመኑ ነው እንጂ ከአብይ የተሻለ ሰው ያው አብይ ያው መናገር የሚፈልገውን የሆነ ነገር እስኪያገኝ ምን አይነት ሰው እንደሆነ ትናንት ቃለ መሃላ ሲፈጽምና የተወሰነች አንድ 6 ወር የነበረው 3 ወር የነበረው አብይና አሁን ያለውን አብይ ማየት በቂ ነው በዛ ደረጃ። እና ሌላው እንግዲህ የመንጋው ፍትህ ነው ይሄን ሁላ mess ሀገሪቷን ከእጃችን እያየናት እጃችን ላይ እንድትሟሟ እንድትሆን ያደረገው። እና ያ ነገር ያገኘው ያው አብይ ለማ ይሁን ብሎ ሳይሆን ያለው ከፓርቲው አሰራር አኳያ ለአቶ ለማ መገርሳ የፓርላማ ተመራጭ ባለመሆናቸው እና በድርጅቱ አሰራር ችግር ምክንያት ነው እንጂ ያ አይነት ቢሆን ኖሮ እሳቸው የሚሆኑ ሀገሪቷም እንደዚህ አይነት ምስቅልቅል ውስጥ የማትገባበት ሁኔታ ነው። ሕሊናና ሞራል ያላቸው ሰዎች በጊዜ ነው ቀድመው ገሸሽ ያሉት እንጂ በርካቶች እኮ ብዙ መወድስ ብዙ ድርሳነ ምናምን እኮ ድርሳነ አብይ እኮ ጽፎ አሁን ቀን በየእንትኑ ሱፍ ለብሶ ከረባት ለብሶ በየተለያየ ሚዲያው የሚያንባርቁ ራሳቸውን በቃ ጸረ ምናምን አድርገው እንትን የሚለዋል። ያልደገፈው የለም። ይህን ሲጀምር አካባቢ ኢትዮጵያ በሚል በቃ ህዝቡም ከነበረው ምናምን ምንም ሳያይ ምናምን ወዲያው ግን ጀንበር ሳይሞላው መታየት ጀመረ ከፋፋ የሆነ። እና አሁንም በዚህ አይነት ሂደት አሁን እኮ ሂደት ውስጥ የነበሩ ሰዎች ያው ሁሉም ቀያይረው እየመጡ አይደል ሀሳብ አስተያየታቸውን፣ እነሱንም እየተደገፉ ቀጣይ ስህተታቸውን ለማረም በሚያስችል፣ ሀገሪቷንም ለመታደግ በሚያስችል መልኩ እንቀሳቀስ እያሉ ስለሆነ በዛ አይነት መልኩ የተለያዩ ኃይሎችም መንቀሳቀስ ካልቻለ የትኛውም ኃይል ሁሌ እንደምንለው ጥያቄና መሰረታዊ ፍላጎት የትም ሊደርስ አይችልም፣ ሀገሪቷ ሰላም እና አንድ መግባባት ካልተፈጠረ ለማለት ነው። ይህንን በዚሁ እንቋጭና ወደ ዕለቱ የመጨረሻው ፕሮግራማችን እንደ መረጃም ያው መረጃውም በሪፖርተር ላይ በስፋት ተነስቷል። ነገር ግን የተወሰኑ ሀሳቦችን በእነሱ ላይ በማንሳት የዕለቱን ዝግጅታችን የምናጠቃልል ነው የሚሆነው። ከአፍታ ቆይታ በኋላ ተመልሰን እንመጣለን። ተመልሰን መጥተናል። አድማጭ ተመልካቾቻችን አብራችሁን ስላላችሁ እጅግ አድርገን ነው የምናመሰግነው። ሙሉጌታ፣ አልማዝ አበበ፣ እውነት ኃይሌ፣ ዮ አዲስ ቢዩቲ፣ ዮ ሳሚ፣ ሁላችሁንም እጅግ አድርገን እናመሰግናለን። የዘወትር አድማጭ ተመልካች ሙሉጌታ አለም፣ እንዲሁም በበረካ ስሩ ሰሁን አምራ ያያያ ሁላችሁንም እጅግ አድርገን እናመሰግናለን። እንግዲህ በዕለቱ የመጨረሻው የመወያያ ርዕሰ ጉዳያችን የሚሆነው በተለያዩ የሀገሪቱ አካባቢዎች በተለይም የኮማንድ ፖስት ስር ባሉ አካባቢዎች ላይ የሚደረገው የሰብአዊ መብት ረገጣና ጥሰት ተጠናክሮ ቀጥሏል። በተለይም በጋምቤላ፣ ቤኒሻንጉል ጉሙዝ እና ደቡብ ምዕራብ ኢትዮጵያ እንዲሁም የተለያዩ የቀድሞ ደቡብ አሁን ማዕከላዊ ደቡብ፣ ምዕራብ ደቡብ እንዲሁም ደቡብ ኢትዮጵያ በሚባሉ አካባቢዎች የተለያዩ ግጭት ባለባቸው እና በኮማንድ ፖስት ስር ያሉ አካባቢዎች እጅግ ከፍተኛ የሆነ የመብት ረገጣና ጥሰት እየተፈጸመባቸው ነው። አብዛኛው እንግዲህ ኮማንድ ፖስት ስር ያሉት አው ይታወቃል። ይሄ ስርዓት እንግዲህ ቀድመው ዲፕሎማቶች እንኳን የእንቅስቃሴ ገደባቸውን ገድበዋል። የተለያዩ የሀገራቸው መንግስታት ከዚህ ቀደም ከአዲስ አበባ 42 ኪሎ ሜትር ወይም ራዲየስ ውጭ እንዳይንቀሳቀሱ የሚል የተለያዩ የሀገራቸው መንግስት የተለያዩ መረጃዎችን በማግኘት ወይም ለደህንነታቸው ስጋት ያለበት አካባቢ መሆኑን በመረዳት እነዚህ አካባቢ ላይ እንቅስቃሴ ከዚህ ርቀት በላይ እንቅስቃሴ እንዳያደርጉ ብሎ ማውጣቱ ይታወቃል። አሁን መንግስትም ግልጽ ባልሆነ መልኩ በደፈናው ለተለያዩ እንግዲህ ኢትዮጵያ ስለሚገኙ የውጭ ሀገር ዲፕሎማት ማህበረሰቦች እና ኤምባሲዎች ደብዳቤ አሰራጭቷል። ያው ከአዲስ አበባ ውጭ የሚያደርጉትን እንቅስቃሴ በተመለከተ እንግዲህ መንግስትን ሳያሳውቁና ፍቃድ ሳያገኙ እንዳይወጡ የሚል እንግዲህ ይህንን ቀድሞ እነሱ አድርገውታል። እሱ ማለት አይጠበቅበትም። ከሱ የተሻለ ስለ ኢትዮጵያ ስለ አጠቃላይ ቀጠናዊ ሁኔታ በቂ መረጃ እና እውቀት አላቸው። ሀገሪቱን እያስተዳደረው ካለው ስርዓት እሱ ይህን ያህል ዘግይቶ እንደዚህ አይነት መረጃ ቢልም እኔ አሁን በጋምቤላ በቤኒሻንጉል ጉሙዝ ክልል አካባቢዎች እየተፈጸሙ ያሉ የሰብአዊ መብት ጥሰቶች ምንድን ናቸው? ይህንን በተመለከተ እንግዲህ ሪፖርተር ሰፋ ያለ ዘገባ ወጥቷል። ከዚህ ቀደምም የኢትዮጵያ ሰብአዊ መብት ኮሚሽን ሪፖርቶችን አውጥቷል። የተለያዩ ግምገማዎችን አድርጓል። የመፍትሄ ሀሳቦች፣ ምክር ሀሳቦችንም አቅርቦበታል እና በአሁኑ ወቅት እንግዲህ በኮማንድ ፖስት ስር ባሉ የተለያዩ አሁን ከኦሮሚያም ከአማራ ክልል ከፋኖ ጋር በተያያዘ እንዲሁም በደቡብ ምዕራብ አካባቢ አሁን አንጻራዊ የተሻለ ነው የሚል አለ የአካባቢው የጸጥታ ኃይሎች የሚጠቅሱት። ነገር ግን በጋምቤላ አካባቢ ደቡብ ሱዳን ከሙርሌ ጎሳ እንግዲህ ድንበር አሻግረው አቋርጠው መጥተው የተለያዩ ጊዜ በተለያዩ ጥቃቶች መፈጸማቸው የሚታወቅ ጉዳይ ነው። አሁንም በቅርቡ የተለያዩ በአካባቢ ላይ የሚንቀሳቀሱ ባለሀብቶች፣ ኢንቨስተሮች ላይ ጥቃት ፈጽመዋል። በተለያዩ ጊዜ ከብት፣ የተለያዩ ንብረቶችን ዘርፈው ይሄዳሉ። እንዲሁም ሰዎችን ገድለው ቤት ንብረታቸውን ጭምር አቃጥለውና አውድመው ይሄዳሉ። ከዚህ ቀደም የነበረው ስርዓት እንግዲህ እንዲህ አይነት እርምጃ ሲወስድ አጀንዳ ለማስቀየር ነው ምናምን ሲባል፣ በእርግጥ ያው ድሮ በነበረው መኪና እንኳን ሲገለበጥ መንግስት አውቆ ነው የገለበጠው ይባላል። ትዝ ይለኛል አባይ በረሃ የገባው ሰላም ባስ መንግስት የሚፈልገው ሰው ስላለ ነው፣ የሆነ ዘር ለማጥፋት ነው የሚል የተለያዩ በዚህ ደረጃ እንግዲህ orchestrate የሚደረግ ሚዲያ አሁንም በእንደዚህ አይነት አሉባልታ ውስጥ ያለ ነው እና ያለው። አሁን እነዚህ ማህበረሰብ ክፍሎች በተለይም ከደቡብ ኢትዮጵያ ክልል ኮንሶ አካባቢ፣ ጉጂ አካባቢ ግጭት ያለባቸው ኦሮሚያ አካባቢ ማለት ነው፣ ጋሞ አካባቢ ካሉ ከማንነት ጥያቄዎች ጋር ተያይዞ በጋምቤላ አካባቢ ቅድም እንደጠቀስኩት ከክልሉ ባሻገር ከክልሉ ውጭ ከደቡብ ሱዳን ጭምር ተሻግረው መጥቶ ጥቃት በሚፈጽሙት የተለያዩ ሰዎች ያለምንም እንግዲህ የኮማንድ ፖስት እንደሚታወቀው የሚታወጀው እንግዲህ በመደበኛ ህገ መንግስታዊ ስርዓት፣ ህጋዊ ስርዓት ወይም ደግሞ አስተዳደር ስርዓት ለማስከበር እና ለማስተዳደር ሳይቻል ሲቀር መደበኛ ያልሆነው ማለት መብትን በሚገድብ ወይም የሰዎችን የተለያዩ ክልከላዎችን በሚጥል አስገዳጅ የሆኑ የአስቸኳይ ጊዜ አዋጆች ወይም ደግሞ ኮማንድ ፖስት በዚህ አይነት አዋጆች መሰረት ነው እና አሁን በከፊል የታወጀባቸው አሉ። ይሄ ህብረተሰብ እንግዲህ አንደኛ ይሄ የኮማንድ ፖስት አዋጁ ምንድን ነው የሚከለክለው? ምንድን ነው የሚፈቅደው? ምንድን ነው ማድረግ ማይቻለው? የተሳከ ወሰኑስ እስከየት ነው? መብታችንስ እንዴት ነው መጠየቅ የምንችለው? የሚል ጋር ተያይዞ በርካቶች ተቸግረዋል። እንደገና ከክልላቸው ውጪ በመታሰራቸው አንደኛ ወዳጅ ዘመዶቻቸውን ማግኘት አይችሉም። ዋስትና የማጣት ችግር፣ አብዛኞቹ ዝቅተኛ ማህበረሰብ ክፍሎች ናቸው ለዚህ እስር እየተዳረጉት። ሌላው ይሄን ግጭት ቀድሞ ለመከላከል ደግሞ ያላስቻለው ጉዳይ የመከላከያ ሰራዊቱ የተለያዩ የክልሉን ሀብቶች ለራሱ ጥቅም ማዋሉ ነው። ፓትሮሎች የመሳሰሉ የፖሊስ ተንቀሳቅሶ ቀድሞ ችግሮቹ እንዳይፈጠሩ ለማድረግ የሚያስችል የተለያዩ ተሽከርካሪዎች፣ የተለያዩ መሳሪያዎች ያው በመከላከያው ለመከላከያው እንደተሰጡ ነው። መከላከያው ኮማንድ ፖስቱ ግን በብዛት የሚፈጸመው በመከላከያ እና በፌዴራል ፖሊስ ነው። ሚናቸው አነስተኛ መሆኑ፣ የእነዚህን ሰዎች ወደ ፍርድ ቤት በጊዜው ለማቅረብ የሚደረገው ጥረት እጅግ አናሳ መሆኑ ነው። እንግዲህ ይህንን ኮማንድ ፖስት ያወጀው አካል ወይም እንዲታወጅ በከፊል ያደረገበት አካል መገምገም ይኖርበታል። በኮማንድ ፖስቱ ስር ላይ የሚገኙ በምን አይነት ሰብአዊ መብታቸው፣ መሰረታዊ የሆነ ሰብአዊ መብታቸውን ያው እንትን በማይል መልኩ ነው። ያው ሰብአዊ መብቱን ቢገድብም ነገር ግን ይሄ ህይወት ላይ፣ ሌሎች ላይ አካላዊ ጉዳቶችን፣ ሌሎች መሰረታዊ የሆኑ መብቶች ማይከል የሚከበሩበትን ሁኔታ demarcation አለና ከዚህ አንጻር አሁን እጅግ በርካታ ቁጥር ያላቸው በጋምቤላ፣ በቤኒሻንጉል ጉሙዝ ያሉ እስር ቤቶች ተጨናንቀዋል። በታሳሪዎች ማለት ነው። እነዚህ ሰዎች ደግሞ ቤተሰብ ዘመድ ሊጠይቃቸው አልቻለም። ምክንያቱም በመላው ሀገሪቷ ላይ ያው ኢትዮጵያ ውስጥ እንግዲህ ትልቁና ዋነኛው ምናልባት እንግዲህ ስራ ቢኖር ኢትዮጵያ ውስጥ እንግዲህ አትራፊው ስራ ያው ክፋትና ያው የሬሳ ሳጥን ሻጭ ነው። መቼም የሰርግ መኪና ሲያየው እጅግ በጣም እንደሚከፋው ያው ይሄ ስርዓት እንግዲህ ትልቅ የፈጠረው የስራ እድል ቢኖር በቃ እንደዛ ነው እንጂ እንግዲህ ሰዎች ከግድያ ከሚደርስባቸው፣ ከድብደባ፣ ከዘረፋ፣ ከእገታ በተጨማሪ እንዲህ አይነት አስቸጋሪ ሁኔታ ውስጥ ነው የሚገኙት። በተለይ በደቡብ ኦሮሚያ ከአማራ ክልል ከፋኖ ጋር ተያይዞ የታሰሩ በቤኒሻንጉል ጉሙዝ አካባቢ ታስረው ይገኛሉ። በጋምቤላም እጅግ በርካታ ቁጥር ያላቸው ከዚህ የጸጥታ መደፍረስ ጋር እንዲሁም በኮንሶ በጋሞ አካባቢ ከማንነት ከወረዳ ጥያቄ ጋር እንዲሁም ታጣቂዎች ከጉጂ አካባቢ ተሻግረው መጥቶ በሚፈጽሙ ጥቃት ጋር ምናምን ተያይዞ በዛ ጥቃት ግጭት ምክንያት ከሚደርስበት በተጨማሪ እንደዚህ ያለምንም ታስሮ ከ6 ከዓመት በላይ የቆዩ ሰዎች አሉ። ነገር ግን ሕጉ እነዚህ ዋስትና ያጡ ሰዎችን ፖሊስ በራሱ ዋስትና መልቀቅ እንዳለበት ይደነግጋል፣ ይታወቃል። ምናልባት ኮማንድ ፖስቱ ይህን ይፍቀድ አይፍቀድ ባላቅም ወሰን የዚህ ኮማንድ ፖስት ወሰን አንደኛው እንግዲህ ትልቁ ነገር ህብረተሰቡ አለማወቁ ነው። ሌላው መከላከያው እንደፈለገ መጥቶ ያስራል። ፍርድ ቤት የማቅረብ ሂደቱ የፖሊስ ጉዳይ ነው። ፖሊስ ደግሞ ፍርድ ቤት ለማቅረብ መረጃ የለም።
So ከዚህ አንጻር እጅግ በርካታ ቁጥር ያላቸው ሰዎች እንግዲህ ከእገታው፣ ከግድያው፣ ከምናምኑ ውጭ ደግሞ አሁንም ደግሞ እንደዚህ በማረሚያ ቤት ውስጥ ታጉሮ ለከፍተኛ ስቃይ መከራ፣ ለረሃብ ጭምር ተዳርገዋል። እንግዲህ አስገዳጅ ከዚህ ውስጥም እንግዲህ የተለያዩ አካላት ደግሞ ስንቱ ወደ ጦር ግንባር ተማግደዋል የሚለውን እንግዲህ ፈጣሪ ነው የሚያውቀው። እስካሁን እንግዲህ የሰብአዊ መብት ኮሚሽን ያስቀምጠውን የመፍትሄ አቅጣጫ ተከትሎ የተፈጸመ ነገር የለም። ከአማራም ከኦሮሚያም ከደቡብም እጅግ በርካታ ቁጥር ያላቸው በተለይም በዚህ ኮማንድ ፖስት አስቸኳይ አዋጅ ስር ያሉ አካባቢዎች ከፍተኛ ችግርና መከራ ውስጥ ነው ያሉት። ቤተሰቦቻቸውም አቅም ቢኖራቸውም እንኳን፣ አብዛኞቹ ዝቅተኛ ናቸው። ቢኖራቸው እንኳን ሄዶ ለመጠየቅ የሀገሪቷ ሁኔታ እንኳን እዛ ድረስ ሄዶ ለመጠየቅ አይደለም ከቤት ወጥቶ ለመግባት አስቸጋሪ የሆነበት ሁኔታ ነው ያለው። ስለዚህ የሚመለከተው አካል፣ ዓለም አቀፉ ማህበረሰብ፣ የተለያዩ ሰብአዊ ተቋማት ተሟጋቾችም በእርግጥ የሉም። አሁን እንግዲህ ያው በመንግስት እሱም ያው በጊዜያዊ የሚተዳደረው የኢትዮጵያ ሰብአዊ ኮሚሽን ነው ያለው። ይሄም የተዳከመበት ሁኔታ ነው ያለው። አሁን ሙሉ በሙሉ አፈናው ተጠናክሮ የቀጠለበት፣ በሺዎች የሚቆጠሩት እንግዲህ በእስር ቤትም ታጉረው ያሉበት ሁኔታ ነው ያለው። እና ምናልባት ይህን በተመለከተ ያዕቆብ በአጭሩ የምታነሳው ነገር ካለ አንስተን የዕለቱን ዝግጅታችን በዚሁ መቋጨት እንችላለን።
እንግዲህ ያው ይሄ ያው እስካሁንም ሲባል የነበረ ጉዳይ ስለሆነ፣ በርካታ ጊዜ ሲነሳ የነበረ ነገርም ስለሆነ እዛ ላይ ብዙ ማለት ቢቻልም ተደጋጋሚ እየተነሳ ስለሆነ ነው። እና አጠቃላይ እንግዲህ ኢትዮጵያ ኮማንድ ፖስት ሲባል አሁን ኮማንድ ፖስት ስር ያለ ክልል የትኛው ነው የሚለውን፣ አጠቃላይ የታወጁ ኮማንድ ፖስቶች አልተነሱም፣ እየተነሳ አይደለም። ስለዚህ አሁን በአጠቃላይ ኢትዮጵያ ኮማንድ ፖስት ስር ነች ብሎ ነው መውሰድ የሚቻል እንጂ ኮማንድ ፖስት ስር ያሉ ክልሎች ብሎ እነኚህም ብቻ መለየት ራሱ እንትን ነው የሚሆነው ማለት ነው። አጠቃላይ ሀገር ያልታወጀበትም በታወጀበትም ቦታ መከላከያ ነው እየመራ ያለው። ኮማንድ ፖስት ታወጀ አልታወጀ መከላከያ ነው እየመራ ያለው እንጂ የካድሬ ፖለቲካ ከከሸፈ already ቆይቷል፣ ከሽፏል። የካድሬ ፖለቲካ እየመራ አይደለም፣ መከላከያ ነው እየመራ ያለው። ደቡብም ብትል፣ ደቡብ ኢትዮጵያ ብትል፣ ሌላውም የትኛውም ቦታ ብትል በአሁኑ ሰዓት መከላከያ ነው፣ የጸጥታ አካል ነው እየመራ ያለው እንጂ ፖለቲከኛው አይደለም። ካድሬው አሁን ካለ መከላከያ ድጋፍ ህዝብ ፊት ቁጭ ብሎ ስብሰባ አካሂዶ ህዝብ አሳምኖ የሚሄድበት ምንም አይነት ቦታ የለም፣ በኢትዮጵያ ውስጥ የለም። ኮማንድ ፖስት ነው ሁሉም ማለት ነው። ኮማንድ ፖስት ነው እየተመራ ያለው። ስለዚህ ከዚህ አንጻር ኮማንድ ፖስት ስር ያለው ብሎ አሁን already ተለይቶ እነኚህ ያልተነሳላቸው፣ ሌላው የተነሳለት ኮማንድ ፖስት የተነሳለት አዋጅ ይሄኛው ደግሞ ያልተነሳላቸው ብሎ መለየቱ አስቸጋሪ ይሆናል ማለት ነው። ሁሉም ኮማንድ ፖስት ነው፣ ሁሉም አካባቢ። አንደኛው ነገር ይሄ ሆኖ ከእንትን ከመብት ጥሰት አንጻር እንግዲህ አሁን ማን ነው አሳሪ፣ ታሳሪ ማን ነው? ማን ነው ፈቺ፣ ማን ነው አሳሪ ነው? በጣም አስቸጋሪ ሁኔታ ነው ያለው። ይሄ ቢዝነስ ነው። ማሰርም መፍታትም ቢዝነስ ስለሆነ በአሁኑ ሰዓት አሁን አንዳንዶቹ የቤኒሻንጉሉ የፌዴራል ነው እንዳልፈታ ያደረገኝ፣ የጋምቤላውም አይ የፌዴራል ነው እንዳልፈታ ያደረገኝ፣ ጉዳይ እንዳላይ እንቅፋት የሆነብኝ የፌዴራል አካል ነው ብሎ ብናገር ማን ነው እንትን የሚለው? አንዱ እኮ ለቢዝነስ ሁሉም ያስራል፣ ሲመቸው ደግሞ ይፈታል። የህግ አሰራር already ስለከሸፈ ማለት ነው። በዚህ ስርዓት የህግ አሰራር የዜጎች በነፃነት እንትን ማለት already ስለከሸፈ በዛ ሁኔታ ነው እኔ የማየው ማለት ነው። ስለዚህ ከዚህ አንጻር በዛ እነኛ ክልሎች ላይ ብቻ ነው እንትን ያለው የሚለው ነገር በጣም ውስን ነው። ነገሩን አለመግለጽ ነው የሚሆነው። በጣም አይገልጸውም። እና በጋምቤላ ይታወቃል። ጋምቤላ በርካታ ችግር ያለበት ክልል ነው። ጋምቤላ በጣም በርካታ ችግር ያለበት ክልል ነው። ዜጎች ከከተማዋ አንድ ጫፍ ወደ ከተማዋ ሌላ ጫፍ በሰላም መንቀሳቀስ የማይችሉበት፣ በጠራራ ፀሐይ ሰዎች እንትን የሚባሉበት ከተማ ነው። ባለፈውም ሲናገሩ ሰምተናል። እንዲህ አይነት ታሪክ አይተን አናውቅም ብለው አንድ ሽማግሌ ሲመሰክር ሰምተናል። እንዲህ አይነት የጸጥታ ችግር ገጥሞን አያውቅም በታሪክ። አሁን ያለው መንቀሳቀስ አልቻልንም፣ በቀን መንቀሳቀስ አልቻልንም ብለዋል። ከከተማዋ ከባሮ ወንዝ ማዶ፣ ከባሮ ወንዝ ወዲህና ከባሮ ወንዝ ማዶ ላይ ያለው እንግዲህ ዋና ዋና መስሪያ ቤቶች ያሉት ከባሮ ወንዝ ወደዛ ነው። ከማዶ ወደዛ ነው ያሉት። ወደዚህ አብዛኛው residential እንትን ነው ያለው። ከወንዝ ወደዚህ ስል እንግዲህ ወደ እንትን አቅጣጫ ማለት ነው፣ ወደ ጅማ አቅጣጫ ወይም እንደዚህ ወደ ውስጥ ወደ ሀገር ወደ እዛ ሱዳን አቅጣጫ ተሻግሮ እንትን ነው ዋናዎቹ መስሪያ ቤቶች እዛ ጋ ናቸው፣ የጋምቤላ መስሪያ ቤቶች የክልሉ። ስለዚህ ከዛች እዛች ወንዟን ባሮ ወንዟን ተሻግሮ ወደዚህኛው ለመሄድ በጣም አስቸጋሪ ነው። አልቻሉም ዜጎች። ይሄንን complain ሲያደርጉ ነበር። ይሄ ብቻ አይደለም፣ በርካታ ችግሮች ያሉበት ክልል ነው። ግጭቶችም የተከሰቱበት ክልል ነው። ብሔር ተኮር እንትኖችም የተከሰቱበት እና ከዚህ ጋር ተያይዞ እንትን ያለ ክልል ነው። ማን ነው አሁን እዛ ጋር እንትን ያለው ነው? ማን ነው የበላይነት ያለው? ተጽዕኖ በማን ተጽዕኖ ስር ነው ያለው? እውነት የዛ አካባቢ እንትኖች እየመሩ ናቸው? እውነት እየመሩ ናቸው? አሁን እንግዲህ ይህ ስርዓት ከመጣ በኋላ ትክክለኛ ፌዴራሊዝምን ተግብሬያለሁ፣ ከዛ በፊት አጋር ተብሎ የነበሩትን ወደ እንትንነት አምጥቻቸዋለሁ፣ በቃ ኢትዮጵያዊነታቸውን የኢትዮጵያዊነት መጠናቸውን ጨምሬ የኢትዮጵያዊነት አስተሳሰባቸውንም ጨምሬ ወደ መሀል አምጥቻቸዋለሁ፣ ስልጣን ሰጥቻቸዋለሁ፣ እኩል አድርጌያቸዋለሁ እያለ ይናገራል። ነገር ግን በተግባር ስታይ እጅግ marginalized አሁን ነው የሆኑት። ከመቼውም ጊዜ በላይ በጣም በጣም marginalized ነው የሆኑት። ከዚህ በፊት የነበራቸውም ትንሽ የፖለቲካ autonomy ቀማቸው። ውሳኔ ሰጪ እሱ ነው የሆነው። አሁን እዛ የጸጥታ መዋቅር አደረጃጀት ቢፈተሽ ምን ይመስላል? መፈተሽ ይችላል እኮ፣ ህዝቡ እኮ ያያል፣ እያየ እኮ ነው። እኔ እዛ ውስጥ መግባትና እንትን ማለት ስለማልፈልግ እንጂ በርካታ ነገር ማንሳት ይቻላል። በርካታ ነገር ማንሳት ይቻላል። በርካታ እንትኖች ስላለኝ ማለት ነው። ግን ማንሳት አልፈልግም፣ ይቅርብኝ። ስለዚህ አሁን ጋምቤላ በማን እጅ ነች ያለችው ነው ዋናው ጥያቄ። በማን እጅ ነች? በማን እጅ ነች ጋምቤላ? በራሷ በነኛ በነዋሪዎቿ እጅ ነች አይደለችም የሚለው ጥያቄ ነው እንትን ማለት ያለብን። ማን ነው እየመራ ያለው ጋምቤላ በትክክል? እዚህ ጋር አንድ ሰው መጥቶ ስለ በልጽጋለች ብሎ አዲስ አበባ ላይ ቆሞ፣ ምንድን ነው፣ አድዋ ሙዚየም ውስጥ ቆሞ ስለተናገረ አይደለም። ተጨባጭ ህዝቡ የሚያውቀው ምንድን ነው መሬት ላይ። ስለዚህ በርካታ ችግሮች አሉ በአጠቃላይ ማለት ነው። ማዕድን አለ፣ ወርቅ ማዕድን አለ ዲማ አካባቢ፣ በዛኛው side፣ በዋናው ጋምቤላ side ሳይሆን ዲማ ወረዳ እዛ ከደቡብ ምዕራብ የሚዋሰነው፣ ከደቡብ ምዕራብ ኢትዮጵያ የሚዋሰነው ዲማ ወረዳ ላይ ወርቅ አለ። ያ ነው እንትኖች ሁሉ ከደቡብ ሱዳን እየመጡ እንትን የሚያደርጉት። አሁን ይሄ ወርቅ እንዴት እየተዳደረ ነው? እንዴት እየተዳደረ ነው? ባለፈው አንድ ባለሀብት የተገደለው እዛ አይደለ? በቅርብ እዛ እኮ ነው የተገደለ በቅርብ። ያ ቦታ እኮ almost ድሮውኑ በጣም ያስፈራ ነበረ። በጣም ያስፈራ ቦታ ነው የነበረው ድሮ፣ ማለት ያን ያህል control አልነበረበትም፣ state control ግን ቢያንስ ይሻል ነበረ፣ ቢያንስ ይሻል ነበረ። ዛሬ ግን ባለሀብት የሚደፋበት ነው፣ በጥይት የሚደፋበት ነው። እንዴት እንዳደረገው ይታወቃል እኮ እዛ አካባቢ የነበረውን የወርቅ ማዕድን እንዴት እንዳደረገው። እኔ አሁን እዚህ ጋር መተረክ ስለማልፈልግ እንጂ እኔ practically ስለማውቀው ነው፣ እዛ አካባቢ ስለነበር በአካልም በሁለቱም ጋምቤላ ስለተመላለስኩኝ ማለት ነው። በዲማውም በዛኛውም በደንብ አድርጌ እንትን ስላልኩ ነው፣ በአካል ስለተመላለስኩበት ነው፣ አውቀዋለሁ። ያ ወርቅ ዲማ አካባቢ ያለው እንዴት እንዳደረገው ማለት ነው። አሁን ትግራይ አካባቢ የሚወራው ወርቅ ምናምን ያወራል አይደል? ሻኪሶ አካባቢ እንዴት እንደሚያደርግ እናውቃለን፣ ይሄ ስርዓት ወርቅ ያለበትን ቦታ። ስለዚህ ከዛ መነሻ አካባቢውን ተቆጣጥሮ እንዴት እንዳደረገ ይታወቃል። እና ዜጎች አሁን ቢታሰሩ እንትን ብሎ ዋናው ነገር ክልሉ በማን እጅ ነው የሚለው ነው። ቤኒሻንጉል ጉሙዝም እኮ ማዕድናት አሉ፣ ግጭት አለ፣ ተመሳሳይ ነው። እንዴት አድርጎ እንትን እንዳለ አሁን ታጣቂዎች አንድ ሰላም ስምምነት ተፈራረሙ ይባላል። ነገ ደግሞ ጫካ ገቡ ይባላል። እንደገና መጥተው ተፈራረሙ፣ እንደገና ጫካ ገቡ፣ እንደገና ተፈራረሙ። ይሄን ዜና ስናይ 6 ዓመት ነው የሆነው። የቤኒሻንጉል ጉሙዝ ታጣቂዎች መጥተው ተፈራረሙ፣ ስልጣን ተሰጣቸው ይባላል። አይ ተመልሰው ጫካ ገቡ ይባላል። ይህ አይነት ህይወት ነው። ቤኒሻንጉል ጉሙዝ እኮ almost ለስንት አመት ነው ከእንትን ውጭ ተቆራርጦ ነው እንዲኖር የተደረገ? ትራንስፖርት እንኳ፣ የአየር ትራንስፖርት እንኳ ሳይኖር ህዝቡ ሕክምና አጥቶ ተዘግቶ የኖረው ይሄን ያህል በዚህ ዓመት ጀምሯል መሰለኝ። I don't know፣ እርግጠኛ አይደለሁም። ግን ተዘግቶ እኮ ነው የኖረው ህዝብ። Completely ከኢትዮጵያ ተቆራርጦ እንዲኖር የተደረገ ህዝብ እኮ ነው። ታፍኖ የኖረ ህዝብ እኮ ነው። ግን ሰውየው መጥቶ አሁን ኢትዮጵያዊነቴ አሁን ተገለጠልኝ ይላል። ኢትዮጵያዊነቴ አሁን ነው የተገለጠልኝ፣ ተጨመረልኝ ብሎ ይመሰክራል። ግን እዛ ላይ ህዝቡ እያየ ያለው ፍዳ፣ እያየ ያለው ስቃይ በጣም ከባድ ነው። የእንትንንም ደቡብ ምዕራብ ኢትዮጵያ ደሞዝ መክፈል ያልቻለች ክልል ናት። አዲስ ናት እሷ፣ የብልጽግና ትሩፋት ናት። ስለዚህ እሷ አሁን እዛ እንግዲህ ዲማ ከደቡብ ምዕራብ አካባቢ እንግዲህ ዲማ ጋምቤላ ውስጥ ነው፣ ግን አዋሳኝ እዛ አካባቢ ያሉ እንትኖች almost ደቡብ ሱዳን አርብቶ አደሮች እንደፈለጉ እየገቡ እኮ እያጠቁ ያሉበት እንትን ነው። ጥቃት የሚፈጽሙበት አካባቢ ነው። አሁን በቅርቡ እንኳ በ December 11 ላይ፣ አሁን የዛሬ 19 ቀን ላይ እኮ ከደቡብ ሱዳን የተነሱ የቶፖዛ ጎሳ አባላት ወደ 46 የሚሆኑ እኮ በኛንጋቶም በኩል መጥተው 200 ከብቶችን ዘርፈው እየተመለሱ ኛንጋቶም ላይ ነው የተያዙት። ይህን ራሳቸውን የዘገቡት አይደል እንዴ? 26 ጠመንጃ ናቸው፣ ከ20 ጠመንጃ ጋር ነው ያዝነው ብለዋል። 200 ከብት ዘርፈው ከብቶችን አስጥልን ብለዋል እኮ። ማን ነው የሚጠብቀው እነኝህን ህዝቦች? በጣም እንትን ላይ ናቸው። ስለዚህ በአጠቃላይ እነኚህ እንዲያውም እንትን ላይም የሉም፣ ዜና ላይም የሉም። ማንም ጉዳያቸውን እለት እለት የሚከታተልና ድምፅ የሚሆናቸውም አካል የለም። ነገር ግን እንዲህ አይነት ችግሮች ያሉባቸው ክልሎች ናቸው ይሄ የተነሱት። ስለዚህ እስረኛን አሁን ህዝቡን ዝም ብሎ ስለሚያስሩ ተጨናነቅኩኝ ብሎ complain ያደርጋል። አሁን ለምንድን ነው መጀመሪያ እንትን የማይለው ነው? ስርዓት እንደሌለ ማሳያ እኮ ነው። ህዝቡን ዝም ብሎ በገፍ ያስርና ቦታ ጠበበኝ፣ ይሄ አንተ እንዳልፈታ አንተ ያደረግከኝ ምን ማለት ነው? አሁን ይሄ በፌዴራል እስረኛ ተጨናነኩኝ፣ ፌዴራል እየሄደ ዝም ብሎ እንትን ይላል ማለት ነው። ፌዴራል ማለት ከአዲስ አበባ የተጫነ እስረኛ ማለት አይደለም እኮ። ፌዴራል እዛ ጣልቃ ገብቶ ያሰራቸው የክልሉ ነዋሪዎች ማለት እኮ ነው። ሌላ ነገር አይደለም። በኮማንድ ፖስት ማለት ፌዴራል ያስተዳድራል ስለተባለ ጋምቤላ ላይም ሄዶ እሱን ያሰረው ግን አይፈታም ማለት ወደ ህግ procedure ማስገባት አይችልም። ቤኒሻንጉልም ሄዶ ያስራል፣ ግን የህግ ተጠያቂነት የፍርድ ቤት ሂደት ማስጀመር አይችልም። ደቡብ ምዕራብም ተመሳሳይ ማለት ነው። ስለዚህ ፌዴራል መንግስት ምን እየሰራ ነው ነው? በአጠቃላይ ምንድን ነው ፌዴራል የሚባለው ነገር ምንድን ነው? ዜጎችን ዝም ብሎ ማሰር፣ ከዚያ በኋላ መፍትሄ አለመስጠት። እነኛ ደግሞ ከፈቱ ሊያስጠይቃቸው ነው። ዝም ብሎ ከለቀቁ ሊያስጠይቃቸው ነው። ስለዚህ ዜጎችን በመሀል ተቸገሩ። እነኚህም ፍትህ ማስከበር አልቻሉም ታች ያሉት። እና እንዲህ አይነት ስርዓት ነው የብልጽግናው አይነተኛ መገለጫ ነው። እና እንግዲህ በጣም ጥልቅ መረጃ ወደፊት ቢገኝ እንትን ማድረግ ይቻላል፣ በስፋት መዳሰስ ይቻላል። ይሄ በዚህ ላይ እንግዲህ ማለት የምችለው ይሄንን ነው።
እሺ፣ እጅግ አድርገን እናመሰግናለን። አብራችሁን የነበራችሁ አድማጭ ተመልካቾቻችን ሙሉጌታ አልማዝ አበበ፣ ሙሉጌታ እንግዲህ ሁለት ናቸው። ሙሉጌታ አለምና ሙሉጌታ፣ እሺ፣ አልማዝ አበበ፣ እውነት ኃይሌ፣ አዲስ ቢዩቲ፣ ዮ ሰላም፣ ሳሚ ያተ፣ ዮ ሙሉጌታ ለምቢዩቲ፣ በረካ ስሩ፣ ሰውሁን አምራዊ ያያ፣ ሁላችሁንም እጅግ አድርገን እናመሰግናለን ስለነበረን ቆይታ። የዛሬው እንግዲህ ዝግጅታችን በዋናነት ያተኮረው የሙስጠፌ ረዥም እጆች እና እንግዲህ በሶማሌ ላንድ አካባቢ በሁለት ጎሳዎች መካከል የተፈጠረውን ግጭት ተከትሎ በሶማሌ ኢትዮጵያ ክልል እና በሶማሌ ላንድ አካባቢ ላይ ያለውን ሁኔታ አጠቃላይ ጉዳዮች አንስተን ተወያይተናል። እንዲሁም እንግዲህ ዛሬ በስፋት ሲሰራጭ የነበረው ማስረሻ ሰጤ ተማረከ የሚለው ተማረከ ወይስ ተያዘ የሚለውን ጉዳይ በተመለከተ መረጃውን ወደ እናንተ አድርሰናል። በቀጣይ እንግዲህ ይህንን ጉዳይ በተመለከተ እንግዲህ የተረጋገጡ መረጃዎች በቀጣይ ይዘን ቀርብ ነው የሚሆነው በስፋት ይህን ጉዳይ በተመለከተ ማለት ነው። አብዛኛው የመረጃዎች ሲያጋሩ ነው ያሉት። እንግዲህ ሌላው አቶ ገዱ አንዳርጋቸው ምን አዲስ ነገር ይዘው መጡ? እንግዲህ ቃለ ምልልሳቸውን ተከታትላችኋል። በሁለት ምዕራፍ ተከፍሎ የቀረበውን እሱን በተመለከተ እንግዲህ የእኛን ምልከታ አንስተን አጋርተናል። እንዲሁም አነጋጋሪውን ፖለቲከኛ ጀዋር በየአቅጣጫው የተከፈተበትን እንዲሁም እሱም ያነሳቸውን የተለያዩ ሀሳቦች ተያይዞ እንግዲህ በስርዓቱም ይሁን በተለያዩ የስርዓቱ ተላላኪዎችም ይሁን ልሳናት የቀረቡትን የተለያዩ ሀሳብ አስተያየቶችን እሱም ያደረጋቸውን ቃለ ምልልሶችንም አንስተን ሰፊ ውይይት አድርገናል። ሌላው ተጠናክሮ የቀጠለው ይሄ የሰብአዊ መብት ረገጣ በተለያዩ የሀገሪቱ አካባቢዎች በተለይም የኮማንድ ፖስት ታወጀባቸው ተብሎ የተጠቀሱ አካባቢዎችን በተመለከተ ከተለያዩ አካባቢዎች ታስረው በእነዚህ አካባቢዎች እንዲታሰሩ ያደረጉ አካላት እንዲሁም በክልሉም ጭምር የታሰሩትን ከተለያዩ ግጭት ያለባቸው አካባቢዎች ተሰብስበው በእነዚህ አካባቢ የታሰሩትን የተለያዩ ንጹሐን የተለያዩ ዜጎች ላይ እየተፈጸመ ያለውን በተመለከተ ሀሳብ አስተያየት በማንሳት ሰፊ ውይይት አድርገናል። አብራችሁን ስለነበራችሁ ስለሰጣችሁን ሀሳብ አስተያየት እጅግ አድርገን እናመሰግናለን። ቻናላችን like፣ share፣ subscribe በማድረግ እንድትከታተሉን እንግዲህ ቋሚ ዝግጅታችንን ከ1 ሰዓት ጀምሮ አድርገነዋል። አሁን ባለው ሂደት እንግዲህ በዚህ አይነት መልኩ ለመቀጠል ሰፊ ጥረትን እያደረግን ነው የሚገኘው። በቀጣይም በተለመደው ሰዓት እንድንገናኝ ጥሪዬን በማስተላለፍ የዕለቱን ዝግጅታችንን በዚሁ የምንቋጭ ይሆናል። አብራችሁ ስለነበራችሁ እጅግ አድርገን እናመሰግናለን። መልካም ጊዜ እንዲሆንላችሁ ተመኘን።